አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ ሀበሻ ኢስላማዊ ሬዲዮ አድማጮቻችን እንደምሰነበታችሁ፣ እንዴት ቆያችሁን? መሐመዱ እንዴት ቆየ?
አልሐምዱሊላህ። እንግዲህ ያው ከዒድ መልስ ላይ ነን ያለ ነው።
አዎ ከዒድ ተመለስን አልሐምዱሊላህ።
እንግዲህ ቆይታ እንዴት ነበር እህቴ ማይዳ? ካንቺ ልደምርና ውድ አድማጮቻችን እንደምንሰነበታችሁ፣ እነሆ የሀበሻ እስላማዊ ሬዲዮ ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እህቴ ማይዳ ቆይታ እንዴት ነበር?
ቆይታ እኔ እንኳን ከጉንፋን ጋር ነው የከረምኩት። ያው ከበዓል መልስ አንዳንድ የሆነ የተለያዩ ህመሞችን ወይም ደግሞ የተለያዩ ነገሮችን እናስተናግዳለን። እኔ ግን በዓልን በሚያሳዝን ሁኔታ በሚያስቀያሚ በሆነ እጅግ በላ በሆነ ጉንፋን ነበር ያሳለፍኩት። ካንተሳ እንዴት ነበር? እስካሁን ድምጼም አልለቀቀም። አፉታ ጠይቃለሁ አድማጮችን በዚሁ።
ውድ አድማጮቻችን ለእህታችን ለማይዳ ዱዓ እናደርግላት፣ አላህ ይጠብቃት። እንግዲህ አላህ ያሽርሽ ነው የምንለው።
አሚን። ካንተስ ጋር በዓል እንዴት አለፈ? እንዴት ነበር ዒዱ?
አልሐምዱሊላህ እንግዲህ በዓል አሪፍ ነበር። ያው አብዛኛውን ጊዜ የዒደል አድሓ በዓል ጊዜ ስራዎች ይበዛሉ። ኡዱሕያ አለ፣ ብዙ ብዙ ነገር አለና እሱ ጋር ያው busy ቢሆንም አልሐምዱሊላህ።
እናንተ ጋር ደግሞ ትንሽ load ኡ ጫና ይበዛ ነበረ። በዛ ላይ ደግሞ ያው አንድ ሌላ ስራ የኢንተርኔት ስራ የምንሰጥህ ጉዳይ ደግሞ አለ አይደለ? ተማሪዎችን አወዳድሮ ጥያቄና መልስ የጠየቅነው አለ። እነሱን አወዳድሮ የእነሱን ጥያቄና መልስ ማየት፣ የእነሱን ምላሽ መጠበቅ፣ ሰዓት እንትን ማለት ምናምን ነበረ እና ከሱ ጋር ያው busy እንደምትሆን አንጠራጠርም።
እውነት ነው። እንግዲህ ውድ አድማጮቻችን ባለፈው የዒድ ለታ በሀበሻ ሬዲዮ በዓሉን አስመልክቶ ጥያቄና መልስ ጥያቄ ወደ እናንተ አቅርበን ነበር። አሸናፊዎቹንም እንጠቅሳለን። እንደዚሁ የጥያቄዎቹንም መልስ ወደ እናንተ የምናደርስ ይሆናል። ወደ መሸጋገሪያ እንለፍ።
አዎ እንዳናበዛባቸው ዛሬ ስለምን ይሆን የምናወሳው የሚለውንም ከመሸጋገሪያ በኋላ ኢንሻአላህ እንመለስበታለን። ውድ አድማጮቻችን አብራችሁን ቆዩ። ከፕሮግራሙ ጋር አብረናችሁ እኔ እህታችሁ ማይዳ አህመድ ከወንድሜ መሐመድ ነጅብ ጋር አለን። አንድ መሸጋገሪያችን እንገባበዝ። መልካም ቆይታ ይሆንላችሁ።
ሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
አሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
አሰላም አለይኩም ግያሱና ሙቲን ሰይድ ማህሙድ ሙራዲና።
አሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
ዘይኔ ሰይድ ማህሙድ ሙቲን ሰይድ ማህሙድ ገባን በጅማ በር ስንከንፍ ስንበር ካሪፎቹ ሀገር ሳንደነባበር ሳለን ደና ፈቂ አሕመድ አለን እንደገና።
ሙራዲና። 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 አሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
ገባን በጅማ በር ስንከንፍ ስንበር ካሪፎቹ ሀገር ሳንደነባበር ሳለን ደና ፈቂ አሕመድ አለን እንደገና።
ሙራዲና። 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 አሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
ዘይኔ ሰይድ ማህሙድ ሞቲን ሰይድ ማህሙድ ቢስሚል ሐይል ባሪ
ሙራዲና። ሙራዲና። ሙራዲና።
ሐምደን ሊማዕሱሪ
ሙራዲና።
ከኑ ኬኔ ባሪ
ሙራዲና።
ከኒን ቀብኔ ዳሪ ጀነቱና ረበል ሙራዲና ሙራዲና።
አሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
ዘይኔ ሰይድ ማህሙድ ሞቲን ሰይድ ማህሙድ የቲጃኒ ላምባ ነፍሳችን ደርባ ለገላችን ካባ
ሙራዲና። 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 ሙራዲና።
ኦክስጅን ለሳምባ ለሩህ ጤና አፊያችን ዛሬም ትናንትና።
አሰላም አለይኩም ግያሱና ዘይኔ ሰይድ ማህሙድ ሙራዲና።
ዘይኔ ሰይድ ማህሙድ ሞቲን ሰይድ ማህሙድ የአንበሳ ልጅ ደቦ አድጎም ነው አንበሳ የአባቱን ዋሪሳ
ሙራዲና። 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 ሙራዲና።
ታሪክ የማይረሳ ሆኗል ጀግና ልክ እንደ አባቱ እንደገና።
ማይረሳ ሆኗል ጀግና ልክ እንደ አባቱ እንደገና።
አሰላም አለይኩም ጊያሱና ዘይኔ ሰይድ ማህሙድ ሙራዲና።
ክቡራንና ክቡራት ውድ አድማጮቻችን ከመሸጋገሪያችን በኋላ ተመልሰናል። የምታደምጡት ምዕራፍ 2 ክፍል 5 ሀበሻ ኢስላማዊ ሬዲዮዋችንን ነው። እንግዲህ በባለፈው ሳምንት ለዒዱል አድሓ ጥያቄና መልስ ልዩ ውድድር ነበረን። ለዛም ደግሞ አንደኛ ለወጣ በግ፣ ሁለተኛ ለወጣና ሶስተኛ ለወጣ ደግሞ የሞባይል ካርድ ሽልማት ነበረ። ሽልማቱን ወደ አድማጮቻችን ወደ ተወዳዳሪዎቻችን አድርሰናል። ባረከላሁ ፊኩን እንላለን። አብዛኞቹ ሴቶች ናቸው አይደለ ሙሐመዱ?
አዎ እንግዲህ የዚህ ውድድር አሸናፊ እንደሚታወቀው አሁንም ሴቶቹ አልተቻሉም፣
እየመሩ ነው የሚገኙት። አኩሪዎቻችን ናቸው። ማሻ አላህ።
ያው እንግዲህ ውድ አድማጮቻችን ወንዶቻችንም እንሳተፍ ለማለት እወዳለሁኝ።
አይዋ እስኪ ማን ማን አሸነፈ? ማን በጉን ወሰደ?
እንግዲህ ይሄ ውድድር ብዙ አድማጮች ተሳትፈውበታል። ማሻአላህ አላህ ይጨምርላችሁ። እኔም busy ነበርኩኝ ሐታ ለመለየት time አጥቼ ማለት ነው። እና ማሻአላህ አልሐምዱሊላህ ሶስቱም ከ1 እስከ 3 የወጡት ሴቶች ናቸው። በእርግጥ በሰዓትም የለየሁበት ነገር አለ። እኩል ውጤት መጥቶብኝ በሰዓትም ለመለየት ግድ ሆኖብኝ ነበርና አንደኛ የወጣችው ፋጡማ ኢብራሂም ትባላለች። ሁለተኛ ደግሞ ሁለተኛ ነዒማ ተስፋዬ፣ ሶስተኛ ደግሞ አይሻ ሰዒድ ነበሩ። እነዚህ ናቸው ከ1 እስከ 3 የወጡት። ያው በጉን የወሰደው ፋጡማ መሐመድ ነች ማለት ነው።
ማሻአላህ ባረከላሁ ፊኩን እህቶቻችን አኩርታችሁናል። ወደፊትም ተሳትፏችሁ ይቀጥል እንላለን። የጥያቄዎችን ምላሽ ማድረስ ደግሞ ግድ ይሆንብናል አይደለም መሐመዱ?
አድማጮቻችን የጥያቄዎቹን መልስ ወደ እናንተ እናድርስ። መጀመሪያ ጥያቄ የሐጅ አርካኖች ሸርጦችና ዋጅቦች የሚባሉትን ጥቀሱ ነበር የሚለው አይደል እንደ እህቴ ማይዳ?
አይዋ አይዋ።
እንግዲህ መልሶቹን ወደ እናንተ እናደርስ። ከመጀመሪያው ከሸርጡ እንጀምርና አንድ ሰው እንግዲህ ሐጅ ለማድረግ መጀመሪያ ሙስሊም መሆን አለበት፣ ለአካለ መጠን መድረስ አለበት፣ ጤናማ አእምሮ ሊኖረው ይገባል። ይህ ማለት አእምሮውን የሳተ ሰውዬ እሱ ከቅድመ ሁኔታውን አላሟላም ማለት ነው። እንደዚሁም ነፃ የሆነ ሑር የሆነ ማለት ነው። እንደዚሁም ደግሞ አምስተኛውና የመጨረሻው ሐጅ ለማድረግ የሚያስችል አቅም ወይም ችሎታ ያለው እነዚህን ያጠቃለለ ሰውዬ ሸርጡን አሟልቷል። አርካኖችም አሉ። አርካኖቹ ደግሞ እንግዲህ እነዚህ አርካን የሚባሉት የሐጅ አርካንና ዋጅብ ሲባል በተለያዩ ባለፈውን ፕሮግራም ላይ እንዳየነው ሐጅ ላይ ስናነሳ አርካንና ዋጅብ የሚባለው ይለያያሉ። አርካኖቹ ካልተፈጸሙ ግድ በቀጣይ አመት መፈጸሙ ግዴታ ይሆናል። በደም የማይጠገን ነው። ለዛ የመጀመሪያው ኢሕራም ማድረግ ነው። ሐጅ ላይ ንያ አለና ንያ መንየት ኢሕራም ማድረግ ነው። በአረፋ ላይ መገኘት፣ ካዕባን 7 ጊዜ መዞር ጠዋፍ የሚባለው፣ ሶፋ እና መርዋ 7 ጊዜ ማረትረት ወይም መመላለስ የሚባለው፣ ጸጉርን መላጨት ወይም ማሳጠር፣ የአብዛኛው ሩክኖች ማዕዘኖቹን ቅደም ተከተላቸው መጠበቅ የሚለው ናቸው። እነዚህ የሐጅ አርካኖቹ ናቸው ማለት ነው። እንደዚሁም ደግሞ የሐጅ ዋጅቦች ደግሞ የሚባሉት በሚቃት ላይ ኢሕራም ማድረግ፣ ከፊል ዑለሞች እንዳሉት ደግሞ ቀንና ማታን በአረፋ ላይ መገኘት፣ እንደዚሁም ደግሞ በሙዝደሊፋ ላይ ማደር፣ በሚና ላይ ማደር፣ ሶስቱ ጀመራዎች ላይ ጠሮጠሮችን መወርወር፣ ከፊል ዑለሞች አሁንም እንዳሉት ጠዋፉል ወዳዕ የስንብት ጠዋፍን ማድረግ ይገኙበታል። ይሄ የመጀመሪያው ጥያቄ ነበር። ሁለተኛው ጥያቄያችን የነበረው የዙልሂጃ ወር ከሌሎች ወሮች በምን ይለያል፣ ማስረጃ ጥቀሱ ነበር የሚለው። በባለፈው የሬዲዮ ፕሮግራማችንም ያየነው ጉዳይ ነው። እንግዲህ የዙልሂጃ ወር ከእስልምና አርካኖች መሰረቶች መካከል አንደኛው ለቻለ ሰው ሐጅ ማድረግ ነውና ይህ ደግሞ የሚገኘው በዙልሂጃ ወር ላይ ነው። እንደዚሁም ደግሞ ከቀናቶች ሁሉ በላጩ ቀን የአረፋ ቀን ነው አይደል እንዴ? አለል ኢጥላቅ ማለት ነው። ያ የሚገኘው በዙልሂጃ ወር ነው። እንደዚሁም አላሁ ሱብሓነሁ ወተዓላ የማለበትም ቀናቶች አሉበት ዙልሂጃ ላይና በተለያዩ መንስኤዎች ከሌላው ወር ለየት ብሎ እናየዋለን ማለት ነው። ሶስተኛ ጥያቄ አያሙ ተሽሪቅ ማለት ምን ማለት ነው የሚባለው እነዚህ ሶስት አብረቅራቂ ቀናቶች የሚባሉት ዙልሂጃ 11፣ 12 እና 13 ናቸው። አያሙ ተሽሪቅም የሚባሉት እነዛ ናቸው።
ወደ አራተኛውና የመጨረሻው ጥያቄ ስንሸጋገር ነቢዩላህ አደም ዓለይሂ ሰላም በዱንያ ላይ ስንት ዓመት ኖሩ ብዬ ነበር የጠየኩት። አብዛኞቻቸው የጥቅል የኖሩበትን የጠቀሱልኝ፣ ነገር ግን ያው ጥያቄዋን በደንብ አላጤኗትም ይመስለኛል። እናታችን ሐዋእም መቼ ነበር የሞቱት ነው የሚለው። እንግዲህ ነቢዩላህ አደም ዓለይሂ ሰላም በአጠቃላይ 1000 ዓመት ኑረዋል። ከዚህ መካከል 130 ዓመቱን በጀነት ላይ ሲያሳልፉ የቀረውን ደግሞ በዱንያ ላይ ማለት ነው። እናታችን ሐዋ ደግሞ ነቢዩላህ አደም ከሞቱ በኋላ በአመታቸው ነበር ያለፉት ማለት ነው። እንግዲህ ውድ አድማጮቻችን እነዚህን በዚህ አይነት መልኩ የመለሱት ተወዳዳሪዎች ልክ ናቸው ማለት ነው። ያው አሸናፊዎችንም ሸልመናል።
ውድና የተከበራችሁ አድማጮቻችን እንግዲህ ይህን ያክል የባለፈውን ሳምንት ጥያቄ ከነመልሱ ካደረስናቸው አሸናፊዎችንም ካሳወቅናቸው እንዳይበዛብን በዛሬው መሰናዷችን በዛሬው ፕሮግራማችን የምናወሳው ስለ ቀብር ዚያራ ይሆናል አይደል መሐመዱ? ምክንያቱም ከሐጅ ጋርም ተያይዞ የሚወሳ ነገር ስለሆነ የነብዩን የታላላቅ ሰሐበቶችን የታላላቅ ኸለፎችን ኸሊፋዎችን የነዛን ቀብር መዘየርም ስለሚገኝበት ስለሱ ብናወሳ መልካም ነው እላለሁኝ።
አሁን እንግዲህ ከሐጅ መልስ ነውና ሰውየው ሐጅ አድርጎ መቼም የሰይድን ቀብር ዓለይሂ ሰላቱ ወሰላም ሳይዘይር አይመጣም። እንደዚሁም ተያያዥ ጉዳዮችን የምናነሳ ይሆናል። ነገር ግን ያው እንዳይረዝምብን ወደ ደርሳችን ከደርስ ስንመለስ የምናይ ይሆናል። አሁን ከእውቀት ማህደር ይቀጥላል። ወደዛው እንሻገር።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى: وافعلوا الخير لعلكم تفلحون. ውድና የተከበራችሁ የሐበሻ ራዲዮ ተከታታዮች፣ አልሐምዱሊላህ አላሁ ስብሓነሁ ወተዓላ ይህንን መልካም ቀናት የዙልሒጃ 10 ቀናትን አሳልፎ ዒዱንም በሰላም አክርሞ አያሙ ተሽሪቅንም አሳልፈን ለዛሬ ደግሞ አብቅቶናል። ያው በየጊዜው ፊት ለፊታችን ያሉ ሙናሰባቶችን እያስታወስን ለነዚያ ሙናሰባቶች ደግሞ ጥሩ ዝግጅት ማድረጉ አስፈላጊ ስለሆነ ኢንሻአላሁ ተዓላ ትንሽ ስለ ፊት ለፊታችን ስለሚኖሩት ሳምንታት ሙናሰባዎች ጥቂት እናወራለን። ያው ነቢያችን ዓለይሂ ሰላቱ ወሰላም የነቢያት እምነት የሆነውን እስልምናን ተውሂድን ይዘው ዳዕዋ ማድረግ ሲጀምሩ አገራቸው ላይ በጣም ብዙ መከራና ስቃይ፣ ብዙ ችግር፣ ብዙ እንቅፋቶች ይገጥሟቸው ነበር። እነዚህ እንቅፋቶች ከጊዜ ወደ ጊዜ ችግሮቹም ከጊዜ ወደ ጊዜ እየባሱ እየጠነከሩ በሚሄዱበት ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም ዳዕዋቸውን የሚያግዛቸውን እንዲሁም ደግሞ ከጎናቸው የሚቆምን ፍለጋ የተለያዩ አካባቢዎች በመሄድ ደብዳቤዎችንም በመጻፍ ይህንን ዳዕዋ አብረዋቸው ከጎናቸው እንዲቆሙ እገዛ ይጠይቁ ነበር። ያው ከነዚያ ካጋጠሟቸው ነገሮች መካከል አንዱ የኛ ነብይ ሰለላሁ ዐለይሂ ወሰለም በ10ኛው ዓመት አካባቢ ባዕደ ቢዕሰቲሂ ዐለይሂ ሰላቱ ወሰላም በተላኩ በ10ኛው ዓመት አካባቢ ወደ ጣኢፍ ያቀናሉ። ጣኢፍ ላይ በኒ ሰቂፍ የሚባሉ የሰቂፍ ጎሳ አባላት ነበሩና ምናልባት ከመካ ሰዎች በተሻለ መልኩ ከረዱኝ፣ ከተቀበሉኝ እና ከጎኔ ከቆሙ ብለው ሰሓቦች ላይ እንግልት፣ ስቃይ ይደርስ ስለነበር ሌሎችም እንደዚሁ ከሳቸው ጎን የተሰለፉ ላይ በጣም ችግር ያጋጥማቸው ነበርና ገና ያልሰለሙት አቡ ጣሊብንም ጨምሮ። እና ይህንን ግፍ ለማስቆምና ዳዕዋቸው እንዲሰፋ ለማድረግ ነቢያችን ሰለላሁ ዐለይሂ ወሰለም ከዘይድ ኢብኑ ሓሪሳ ከመውላቸው ጋር ሆነው ወደ ጣኢፍ ያቀናሉ። እና ጣኢፍ እንደደረሱ የጣኢፍ መሳፍንቶችን ወይም ደግሞ የጎሳ መሪ የሚባሉ የሰቂፍ ጎሳ ዋና ዋና መኳንንቶችን ሄደው ያናግሯቸዋል። እያንዳንዱ ጋር ሄደው የአላህ ነብይ ተደርገው እንደተላኩ፣ ከጎናቸው እንዲቆሙ፣ እስልምናን በመቀበል እንዲደግፏቸው፣ የመካ ሰዎች እንዲህ እንዲህ እያደረጉ እንደሆነ ይጠይቋቸዋል። ሁሉም በጣም ቀልብ የሚሰብር መልስ ይመልሳሉ። ከአንዱ ወደ አንዱ በሄዱ ቁጥር ለምን አንተ እውነተኛ የአላህ መልእክተኛ ከሆንክ ለምን አላህ ካንተ በላይ ጠንካራ አቅም ያለው ሰው ለምን አይልክም? ለምን አላህ ራሱ አያግዝህም? ከኛ እገዛ ለምን ትፈልጋለህ? እያሉ ማሽሟጠጥ ያዙ። ሱብሃንአላህ። መቼም ዳዕዋ ላይ ሐቅ ሁልጊዜም የበላይ መሆኑ አይቀርም። ምንም እንኳን ሐቅን የሚዋጉ ሰዎች ለጊዜው ያሸነፉ ቢመስላቸውም እና ያንን ነገር ሰሙ። ነብዩ ዓለይሂ ሰላቱ ወሰላም በጣም ቅር ተሰኙ። ያንን ሲያረጉ ሁሉም አልቀበልም ያሏቸው ጊዜ እንግዲያውስ ይህንን ጉዳይ በእናንተና በእኔ መካከል አስቀሩት ብለው ነገሯቸው፣ ቃል አስገቧቸው። ማለት እነሱ ግን ቃል አልገቡም። ያኒ ምንድነው ይህ ጉዳይ እንዳይወራ፣ ምክንያቱም የመካ ሰዎች ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ጣኢፍ ሄደ ብለው ካወሩ ያኔ የመካ ሰዎችም ሌላ ተንኮል ከኛ አልፎ እንደገና ወደዚያ እየሄደ ነው ማለት ነው ብለው ነብዩ ላይ ዐለይሂ ሰላቱ ወሰላም ሌላ ነገር እንዳይፈጽሙ፣ ሰሓቦች እንዳይጎዱ ነብዩ ይህንን በማሰብና መጨነቅ በቃ እሺ ተውት ማለት ሚስጥር አድርጋችሁ ተውት፣ እናንተ ጋር አስቀምጡት አሏቸው። እነሱ ግን በጣም በሚያሳዝን መልኩ መሳለቃቸውና ማሾፋቸው ሳያንሳቸው ሱፋዎችን፣ ባለጌዎችን በመንገዱ ዳርና ዳር ላይ ጠብቀው ነብዩ ላይ ድንጋይ እንዲወረወሩባቸውና በድንጋይ እንዲያሳድዷቸው አደረጉ። ሱብሃንአላህ፣ በድንጋይ ረጅም ርቀት ድንጋይ ያስወረወሩ ነብዩን ዓለይሂ ሰላቱ ወሰላም አደሟቸው፣ ደማቸው ጫማቸው እስከሚፈስ ድረስ። እና ዘይድ ኢብኑ ሓሪሳ ረዲየላሁ ዐንሁ ካነ ዩዳፊዑ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እሳቸው እንዳይጎዱ ይከላከልላቸው ነበር። ብዙ ቦታም ቆስሏል፣ ተፈንክቷል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ረጅም መንገድ እንደዚህ እየወረወሩባቸው እየደበደቧቸው ረጅም መንገድ ሄደው አንድ ቦታ ሲደርሱ አረፉ። እነሱም አቆሙ። እዛ ቦታ ላይ ሆነው ነቢዩ ዐለይሂ ሰላቱ ወሰላም ቀና ሲሉ ጅብሪልን ዐለይሂ ሰላም ተመለከቷቸው። ከዚያ ጠሯቸው ጅብሪል፣ ያ ሙሐመድ፣ ይሄው አላሁ ስብሓነሁ ወተዓላ ህዝቦችህ ያሉህን ነገር አንተም ያልካቸውን እነሱም የመለሱትን ሰምቷል። የተራራን መልአክ ልኳል፣ ይኸው ያናግርሃል አላቸው። ያ የተራራ መልአክም ሰይዱና ሙሐመድን ሰለላሁ ዐለይሂ ወሰለም አናገራቸው። አንቱ የአላህ መልእክተኛ ሆይ፣ እኔ ልታዘዝህ መጥቻለሁና እዘዘኝ፣ ከፈለክ ወኢን ሽኢተ አጥበቅቱ ዐለይሂም አልአኽሸበይን፣ እነዚህ ጋራና ጋራ መሀል የሚኖሩ ሰዎችን ሁለቱንም ጋራ አንድ ላይ ጭፍልቅ አድርጌ እነሱ መሀል ላይ ሙሉ ለሙሉ አጥፋቸው፣ ከፈለክ እዘዘኝ አላቸው። የረሕመቱ ነቢይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ግን አይ አልፈልግም፣ ኢኒ ለአርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን የቁሉ ላ ኢላሃ ኢለላህ መን ያዕቡዱላህ፣ ከነሱ እንኳን ራሳቸው እንኳን ባይሆን ከነሱ ጀርባ ግን ያኔ ከነሱ ሱልብ ግን ከልጆቻቸው ግን አላህን አንድ ነው ብሎ የሚያመልክ ላኢላሃ ኢላላህ የሚለውን የሚያምን ሰው ይመጣል ብዬ ተስፋ አደርጋለሁና አታጥፋቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም ዱዓ አደረጉ። አላሁመ ኢለይከ አሽኩ ضعፈ ቁወቲ ወቂለተ ሒለቲ፣ ያ ረብ እኔ ወደ አንተ ስሞታ የማቀርበው ስሞታዬ የራሴ የአቅሜ ማነስ ነው፣ የሒላዬም ደግሞ ማነስ ነው፣ መድከም ነው። ወሀዋኒ ዐለ ናስ፣ ያኒ ሰዎች እኔን ሀይን አድርገው ተራ ቀላል አድርገው ማየታቸውን ነው። إن لم يكن بك غضب علي فلا أبالي ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ረብ ዋናው ነገር ያንተ ቁጣ አይሆንብኝ እንጂ ያንተ ቅጣት አይሆንብኝ እንጂ ሌላው ምንም አይደለም፣ ምንም አይመስለኝም ሌላው አሉ። ያው ነቢያቶች ያውቃሉ የአላህ ገደብ ወይም ደግሞ የአላህ ሰኸጥ እንደማይመጣባቸው፣ ግን እኛን እያስተማሩ ዋናውና ትልቁ ፍርሃትና ስጋት መሆን ያለበት ሰኸጡላህ ሰው እንዳይመጣበት እንጂ ሰው ጠላኝ፣ ሰው ደበደበኝ፣ ሰው መታኝ፣ ሰዎች በትንሽ አይን አዩኝ ብሎ የዚያ ጉዳይ ሊያሳስበው አይገባም። ምን ያህል ሰዎች አሉ በሰው እይታ ትልቅ ተደርገው የሚታሰቡ፣ በሐቂቃ ግን አላሁ ተዓላ ዘንድ ያላቸው ቦታ ግን የረከሱ ሰዎች አሉ። እና ነብዩ ዓለይሂ ሰላቱ ወሰላም ይሄ ነው አንገብጋቢው አላህ ዘንድ ክብር ማግኘት ነው ማለታቸው ነው። እና إن لم يكن بك غضب علي فلا أبالي ያሉ። ሌላም ዱዓ አደረጉ። ከዚያ እዚያ ቦታ ላይ ያሉ የዓዳስ የሚባል ሰው ይመጣና ለነቢዩ ሰለላሁ ዐለይሂ ወሰለም ያሉበትን ሐል አይቶ በጣም ያዝናል። እና ዑትባ ብን ረቢዓ፣ ሙጊራ ብን ረቢዓ ሁለቶቹ ናቸው የነሱ እርሻ ላይ የሚሰራ ባሪያ ነበረ ይባላል። እና አዝነው ላኩ قطفا من العنب የወይን አንድ አንጓ ወይም ደግሞ የተወሰነ ፍሬዎች ያለበትን ወይን ቀጥፎ ይዞ መጣላቸውና ከዚያ ሰጣቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ያላቸውን ሐል ይከታተላል። ነቢያችን ዐለይሂ ሰላቱ ወሰላም ያንን ሊበሉ ወደ አፋቸው ሲያስጠጉ ቢስሚላህ አሉ። ያኔ ዓዳስ ምን አላቸው? ይሄ ንግግር ከዚህ በፊት ካንተ ህዝቦች ሰምቼው አላቅም እንዲህ አይነቱን ንግግር አላቸው። ከዚያ ነቢዩ ዐለይሂ ሰላቱ ወሰላም ከየት ነህ አንተ ብለው ጠየቁትና እኔ ከኒናዋ ነኝ አላቸው። ኒናዋ ሲላቸው የዚያ የበለዱ ነቢይላሂ ዩኑስ ዚኑን አልዓብድ ሷሊሕ ያደጉ ባሪያ ዩኑስ ሀገር የዩኑስ ሀገር አሉ። ከዚያ ታውቀዋለህ እንደ ዩኑስን አለ። ከዚያ ነቢዩ ዐለይሂ ሰላቱ ወሰላም እኔም እሱም እኮ ወንድማማቾች ነን፣ እስልምናን ይዘን የተላክን ነቢያቶች ነን፣ እኔም ነብይ ነኝ እሱም ነብይ እንደሆነው ብለው መለሱ። ያኔ ከጊዜ በኋላ እጃቸውን ያኔ እዛ መጅሊስ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ሁለት እጆች ሁለት እግሮች ግንባራቸውን ሳመ። ሱብሃንአላህ ባየው ነገር በጣም ተገርሟል። ከጊዜ በኋላ እሱም ሰልሞ ሰሐቢ ሆነ እና ረሱል ዐለይሂ ሰላቱ ወሰላም ያንን መከራ ደርሶባቸው ወደ መካ ሲመለሱ የጣኢፍ ሰዎች ቀድመው ኸበሩን አድርሰው ሙሐመድ እኮ እንዲህ እንዲህ ብሎ መጥቶ እንዲህ አለን እንዲህ አለን ብሎ ለመካ ሰዎች ተናግረው በሁለቱ ከተሞች መካከል ወደ 80 ኪሎ ሜትር አካባቢ ነው ያለው። ያንን ነግሯቸው የጣኢፍ ሰዎች የነገሯቸውን ይዘው የመካ መሳፍንቶችና አቡ ጀህልና የመሳሰሉት ደግሞ አሃ ከኛ ወጥቶ እንደገና እንዲህ እንዲህ አደረገ፣ ሌላ ሰው ከሱ ጎን ሊያሰልፍብን፣ እንግዲያውስ የጣኢፍ ሰዎች እንዳልተቀበሉት ደግሞ እኛም ደግሞ መካን አናስገባውም ብለው ጁኑዶቹን የሱን እጃገሬዎች ሰብስበው ነብዩ መካ እንዳይገቡ ሱብሃንአላህ አገዳቸው። ረሱል ዐለይሂ ሰላቱ ወሰላም የተወሰነ ጊዜ ቆይተው ከዚያ በኋላ ሌሎች የመካ ሰዎች በመናዓቸው በአገሩ እይታ እንግዲህ ጂዋር የሚሰጣቸውን ፈልገው አንዱን ሲያናግሩት እምቢ አለ፣ ሌላኛውም እምቢ አለ፣ ሶስተኛው ሙጥዒም የሚባል ሰው እንደዚህ መጨረሻ ላይ እሺ ብሎ በሱ ጂዋር ውስጥ ገባ። ከዚያና አቡ ጃህልም የመካ ሰዎች ከለላ እንዳደረጉላቸው ያወቁ ጊዜ፣ ከመካ ሰዎች አንዱ ያን ያደረገ እንደሆነ ያወቁ ጊዜ እንግዲህ አንተ አማንነት የሰጠኸውን እኛም እንሰጠዋለን አለ። ሱብሃንአላህ። ነቢዩን ዓለይሂ ሰላቱ ወሰላም እንግዲህ ያደረሱባቸው ስቃይ ቀላል አይደለም። በጣም ብዙ መከራና ስቃይ ነው። መጨረሻ ላይም ነቢያችን ዓለይሂ ሰላቱ ወሰላም ጊዜው ደርሶ መካ ላይ ቆይተው 13 ዓመት ሲሞላቸው ከዚያ የሂጅራው ታሪክ ደግሞ ከኋላ የሚመጣ ይሆናል ኢንሻአላሁ ተዓላ። በሚቀጥሉት ሳምንታት ደግሞ ከሂጅራ ጋር ተያያዥነት ያላቸውን ነገሮች የምናነሳ ይሆናል። በጣም ትልቅ ትምህርት ያለው ነገር ስለሆነ አላሁ ተዓላ በሰማነው መጠቀም ያድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
አሉ ማንባሻገረኝ መዲና
ባህሩ ማንባሻገረኝ መዲና ጉዳይ ነበረኝ
ነብየ ዘነው ነብየ ነብየ ዘነው ነብየ ባህሩ ማንባሻገረኝ መዲና ጉዳይ ነብየ ዘነው ነብየ ነብየ ዘነው ነብየ ባህሩ ማንባሻገረኝ መዲና ጉዳይ ነበረኝ።
ነበረኝ ጉራዝ ማንተ ወግረው ድርዛ ወላሂማ የአይነት ነግዛት የቁድራ ለቀማ በአንገተዋ አድርገው ሉሉሙና ዞማ ደምቀ ቀይ ናቸው አይደሉም ቀይዳማ ታላቀይ ለብሰው ተውዝብረ ሰማና ድንጓድ ያሉም በቀይ ዘምርማ ለዚህም ተብላ ተባለይ ፋቲማ ስለ ተስር የባህለጀን ሸማ ተወ ዘይነባ ናይ ተወደጋግማ ተወላሁኝ ያሏ ስትት ተቀድማ ያን ሁላ ላይ ነጎነሽ መጀያ ፋጢማ አሉ አንቺ ነሽ አሉም ዛለቱ መርየማ ረሱለላህ አይተው ስትተሸላልማ አሉ አልሐምዱሊላህ በሰጠኸኝ ኒዕማ ወደ ጀነት ናብቃ ሩሄ ስትጠማ የአይኔ ማረፊያና ብለዋል ፋጢማ ከብለል ከብለል ይላል አይኗ እንደ ንጁማ
ባህሩማ ባሻገረኝ መዲና ጉዳይ ነበረኝ ነበየ ዘነው ነብየ ነበየ ዘነው ነብየ ባህሩማ ባሻገረኝ መዲና ጉዳይ ነበረኝ ነበየ ዘነው ነብየ ነበየ ዘነው ነብየ ባህሩማ ባሻገረኝ መዲና ጉዳይ ነበየ ዘነው ነብየ ነበየ ዘነው ነብየ ባህሩማ ባሻገረኝ መዲና ጉዳይ ነበየ ዘነው ነብየ ነበየ ዘነው ነብየ ባህሩማ ባሻገረኝ መዲና ጉዳይ ነበረኝ።
ነበረኝ መዲናው ሹም ረሱለላህ አይተው ስትት ተሸላልማን አሉ አልሐምዱሊላህ በሰጠኸኝ ኒዕማ ወደ ጀነት ናፍቃ ሩሄ ስትጠማ የአይኔ ማረፊያና ብለዋል ፋጢማ ከብለል ከብለል ይላሉ አይኗ እንደ ንጁማ በጀነቱ ሽቶ ባዘል ተቀመማ ናው ገረር ፋጢማ እብነቱ ሙስጠፋ ነዘረ ፈቂያማ መድረሻ ሲደፋ ትልቅ የተባለን አንገቱን ሲደፋ የኸዲጃ ልጅ ነች የዛች ረኡፋ
ባህሩማ ባሻገረኝ መዲና ጉዳይ ነበየ ዘነው ነብየ ነበየ ዘነው ነብየ ባህሩማ ባሻገረኝ መዲና ጉዳይ ነበየ ዘነው ነበየ ዘነው ነብየ ባህሩማ ባሻገረኝ መዲና ጉዳይ ነበረኝ።
ነበረኝ ነበረኝ ነብየን
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት በምዕራፍ 2 በክፍል 5 የሀበሻ እስላማዊ ሬዲዮ ነው። እንግዲህ እህቴ ማኤዳ ጋር ሁኜ ፕሮግራሙን ወደ እናንተ እያደረስኩ እገኛለሁኝ። እህቴ ማኤዳ እንግዲህ ከእውቀት ማህደር ተመልሰናል።
አይዋ በዚህ ከእውቀት ማህደር የደርስ ዝግጅታችንም እንግዲህ ስለ ቀብር ዚያራ በቂ የሆነ ማስረጃዎች በቂ የሆነ ማብራሪያዎችን አግኝተናል ወይም ደግሞ አግኝታችኋል ብለን ተስፋ እናደርጋለን። እንደ መሐመዱ ካውሳን ቀብር ዚያራ እጅግ በጣም ብዙ ጥቅሞች አሉት አይደለ?
እንደው የአኼራዊ ጉዳይ ምናምን ተወውና ሰውየው በዱንያዊ ጉዳይ እንኳን አሁን ለምሳሌ ብዙ ሰዎች እየኖሩ እያለ በጣም ምቾት ተመችቷቸው ምንም አይነት ጎደሎ ሳይኖርባቸው ወደ መቃብሮች ምናምን ሲሄዱ የሚሰማቸው ስሜት ይኖራል። እስኪ እንደው አንተን ልጠይቅህ፣ እንደው ዱንያ ላይ ስትኖር የሆነ ነገር ቢጎልብህ ወደ የት መሄድ ምን ማድረግ ነው ጭንቀትህን፣ ሀሳብህን፣ ሀዘንህን ሊያቀልልህ የሚችለው?
እንግዲህ እህቴ ማዒዳ፣ የሰው ልጅ ዱንያ ላይ ሲኖር ሙሉ ነገር ይሟላላታል ማለት አይታሰብም።
አይደለም። አይዋ።
ለዛ እንግዲህ የተለያዩ ተግዳሮቶች ሊያጋጥሙን ይችላሉ። ብዙ ችግሮች ያጋጥሙናልና ነገር ግን እነዛን ችግር በምን እንለፋቸው፣ እንዴት ነው ማሳለፍ ያለብን የሚለውን ነገር አትኩረን ማየት ይጠበቃልና እኛም ችግር ሲያጋጥመን ከኛም በላይ እኮ ችግር የሚያጋጥመው ይኖራል። ከኛም በላይ የሚፈተን ይኖራል። እኛ የተሻልን ነን ብለን ማሰብ ይጠበቅብናል። እሱም ደግሞ ለተዝኪራ ራሳችንን እንድንፈትሽ የሚያደርገን ወደ መቃብሮች ብንሄድ እዛ ጋ ዘይረን ፋቲሓ ቀርተን ቁርአን ቀርተን እዛ ጋ ስንሄድ አሃ ለካስ እነዚህ እኮ ሰዎች ልክ እንደኛ ነበሩ።
ነበሩ። አይዋ።
በዱንያ ላይ እኮ እኛ ያሳለፍነውን ከኛም በላይ ያሳልፈው ሊሆን ይችላል።
አሳልፈው ነበር።
ነገር ግን ሞት የሚባለው ነገር አይቀርምና አላሁ ስብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት እንዳለን አላሁ ተዓላ በቁርአኑ ሁሉም ነፍስ ሞት ትቀምሳለችና ሞትን የማይቀምስ የለምና ለዛ እኛም ወደዛ እንመለሳለን።
አይዋ። ዛኢቀቱል መውት፣
ስለዚህ አኼራችንን እንድናስታውስ ያደርገናል። ለዛ የተለያዩ ዱንያዊ ጉዳዮች ጭንቀቶችን እንተዋቸውና ትኩረታችንን መለስ እንድናደርግ ይረዳናል።
ያስወግድልናል።
ትኩረታችንን ለአኼራም እንድናደርግ ይረዳናልና ለዛ የቀብር ዚያራ ያው ሰይዲማ ዓለይሂ ሰላቱ ወሰላም በሐዲታቸው እንዳሉንም ያው ቀብርን ዘይሩ አኼራችሁን ታስታውሳችኋለች ነው ያሉትና ለዛ እዛ ጋር ብሄድ ሂጄ ስዘይር more አኼራን እንዳስታውስ ያደረገኛል። ባለሁበት ነገር አላሁ ስብሓነሁ ወተዓላንም እንዳመሰግን ያደርገኛል ብዬ አስባለሁ።
አይዋ ልክ ነህ። አሁን ብዙ ሰዎች ብዙ ነገር ይሟላላቸውና ግን የሆነ ነገር ሲጎድልባቸው ካሉት በታች ከሞቱት በላይ ምናምን እያሉ ያማርራሉ። ያላቸውን ጸጋ ባለመቁጠር፣ ያላቸውን ኒዕማ ባለማመስገን ይክዳሉና አንድ ሰው ከጨነቀ ወይም ደግሞ የሆነ ህይወት ጉስቁልቁል ከወጣበት ይሄድ ወደ መቃብር ቦታ ይሂድ። ትላንትና የስንት መኪኖች ባለቤት የነበረ ሰው፣ ትላንትና ስንት ፎቆችን ገንብቶ የነበረ ሰው ዛሬ ግን እሱ ትራሱም እንደዚሁም ደግሞ ልባሱም ድራቡም ሁሉም ነገር አፈርና ድንጋይ ሆኖ ሲያገኘው ሐታ አኼራዊ ቀርቶ የዱንያዊ ጭንቀቱን ራሱ ይቀንስለታል ማለት ነው። እና ውድ አድማጮቻችን ይሄ ህይወት የሆነ ጭልምልም ባለበት ሰዓት፣ በተደናገረባችሁ፣ በከፋባችሁ ሰዓት ወደ መቃብር ሂዱ፣ ወደ ቤተሰቦቻችሁ። ከዛም ፋቲሓ ቅሩና ሰዋቡን አድርሱላቸው ለነሱ። እናንተ ተጽናንታችሁ እኔ አለሁኝ ዛሬ በምድር ላይ አልሐምዱሊላህ ዛሬን አላህ ፈቅዶልኛል ብለን አመስጋኞች እንሆናለን ማለት ነው።
እውነት ነው። እንግዲህ ውድ አድማጮቻችን ያው ይሄንን ስለ ቀብር ዚያራ ስናነሳ እንዲሁ ዝም ብለን አንስተን አይደለም። ይሄ ከሸሪዓችን የመጣ ጉዳይ ነው። ሰይዲም ዓለይሂ ሰላቱ ወሰላም ያዘዘን ጉዳይ ነው። ዑለሞቻችንም ሰለፎችን ብንል ኸለፎችን ብለን ብንል ሐጅ ሂደው መቼም ነብዩና ዓለይሂ ሰላቱ ወሰላም ሳይዘይሩ አይመጡምና እኛንም ሐጅ ወፍቆን የምንዘይር ያደርገን። ግን
ኢንሻአላህ ወደፊትም ብዙ እናወሳለን ስለ ቀብር ዚያራ። ወደ አዲስ ጣዕም መሰናዷችን ብንሸጋገርስ ምን ትላለህ?
አዎ እንግዲህ ውድ አድማጮቻችን አሁንም አብራችሁን ቆዩ። አዲስ ጣዕም ይቀጥላል። ወደዛው እናመራለን። አብራችሁን ሁኑ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናገድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 5 ላይ ነን ያለነው። አሁን ደግሞ ከአዲስ ጣዕም መሰናዷችን ላይ ነው ያለነው። እንግዲህ እንደተለመደው በዚህ ፕሮግራማችን ላይ በሀበሻ ጀግኖች group ላይ በየሳምንቱ ጥያቄና መልስ ተሳትፎ የሚያደርጉትን አወዳድረን አሸናፊውን እንግዳ አድርገን እንጋብዛለን። ለዛሬም እንግዳችን መስመር ላይ ነው ያሉት። ወደዛ እናምራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
ሀበሻ ኢስላሚክ ሬዲዮ ቀጥታ መስመር ላይ ነን ያለ ነውና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መርሐበን። እንግዲህ እህታችን በመጀመሪያ ለአድማጮቻችን ራስሽን ብታስተዋውቂልን።
መርሐበን ባረከላሁ ፊኩም። ሮማን አሊ ከዱባይ።
ሮማን አሊ ከዱባይ። እንግዲህ የተለያዩ ነጥቦችን እያነሳን አብረን ቆይታ የምናደርግ ይሆናል። ውድ አድማጮቻችን ወደ መጀመሪያ ጥያቄ ልለፍ። ሮማን ከሀገር ውጭ ነው ያለሽው። ምን ያክል ጊዜ ሆነሽ ኢትዮጵያ ለቀሽ የወጣሽው? ምን ያክል ጊዜ ሆነሽ ቆይተሻል ወይስ እንዴት ነው?
ከሀገር ከወጣሁ ያው ብዙም አይቆየው፣ ላኪን ለእኔ ረጅም አመት ነው። አመት ከ3 ወሬ ነው። ለእኔ ግን ረጅም ነው።
ከባድ ነዋ።
ያው አልሐምዱሊላህ ያው ከኢልም ጋር ሲሆን አይከብድም።
እንደው ዒልምን ካነሳሽ አይቀር እንግዲህ በማንኛውም እንቅስቃሴያችን ሀገር ውስጥ የምንሆን ከሀገር ውጭ ልንተወው የማንችለው የማንተወው ዲናችን ይቀድማልና ከሁሉም በሄድንበት ተከትሎን የሚሄደው በሄድንበት መማር ያለብን አንገብጋቢ የዲን እውቀቶችንም ሊሆን ይችላልና ማወቅ ያለብን ነገራቶች አሉ። እነዛን እንደው ውጭ ሀገር ነሽ ያለሽውና ከስራው ጋር የዲን ትምህርቱን እንዴት እያስሄድሽው ነው?
በእርግጥ ያው ይከብዳል ትንሽ። ያንን ስልክ ላይ አሁን በአብዛኛው ጊዜ የምንመጣው እኛ ለስራ እንጂ ለመማር እንዳልሆነ በተደጋጋሚ ነው። ብዙም አይወዱም እንደዚህ ስንማር አሰሪዎቹ። ላኪን ግን ለእኛ ደግሞ በእረፍት ሰዓታችን ወደዛ ወደዚህ ሳንል ምንም ሀሳብ ሳይኖርብን ከተጠቀምነው ጊዜ ለእኔ አልሐምዱሊላህ ሀገር ቤት ካለሁት ይልቅ እዚህ ከመጣሁኝ አጭር ጊዜ ነው። ነገር ግን ከዛኛው የበለጠ እውቀት ያገኘሁበት ስደት ከመጣሁ ነው። ብዙ ጓደኞችን ያፈራሁበት፣ ብዙ ኢልሞችን ያገኘሁት ስደት ከመጣሁ ነው። አልሐምዱሊላህ።
ከሀገር ውጭ መውጣት የዒልምን በር ከፍቶልኛል ለማለት ያስችልሻል?
አዎ አልሐምዱሊላህ። ያኔ ብዙ ጊዜ ገጠር ቦታ ላይ ስንሆን አሁን ያው ገጠር ተወልደን ያደግን ልጆች እናት አባቶቻችን አሁን አንዳንድ እናትና አባቶች ያኔ ያልተማሩ ሲሆኑ እንደዚህ ብዙ እውቀት የሌላቸው ሲሆኑ መስጂድ ሄዶ መማርን እንደ ትርፍ ነገር ነው የሚወስዱት እንጂ እንደ አንገብጋቢ ነገር አድርገው አይወስዱትም። እዛ ቦታ ላይ መስጂድ የምንሄደው ትርፍ ሰዓት ሲኖረን ይመስላቸዋል እና ያን ያክል እንደዚህ ቦታ ሰተንም እኛም አንማርበትም።
ጊዜ አይሰጧችሁም?
ነገር ግን እዚህ ቦታ ላይ አዎ ጊዜ አይሰጡንም። ግን እዚህ ቦታ ላይ አሁን በራሴ በቃ ባለችኝ ሰዓት ተጣጥሬ እንድማርም ደግሞም እንድማርም የሚያደርገኝ ጓደኛ ያገኘሁበት ነው። ለእኔ ስደት ብዙ ነገሬ ነው። ከቤተሰብ ብነጠልበትም ግን ብዙ የተማርኩበት ነው። አልሐምዱሊላህ።
ያው ከሀገር መውጣት አንዳንድ ነገር ላይ ከስብም ብንወጣ ለተለያዩ ነገራቶችን ለማሟላትም ብንወጣ ነገር ግን በጎን ዲናችንን ማስኬድ እንችላለን። እንደውም ፑርሷም
ያው አንዳንድ ጊዜ ከቤተሰብ መራቅን እንጂ
ለዒልም በርን ይከፍትልናል ማለት ነው። ምክንያቱም አብዛኛውን ጊዜ ሀገር ውስጥ ስንኖር የማህበረሰቡ አቀባበል ለሴት ልጅ ያለው ዒልምን ስትማር የሚደግፋት አደጋገፍ ይለያል። አያበረታታትም። ይልቁንስ ቤት ላይ እንዲሰራና የተለያዩ የስራ ጫናዎች ነው የሚበዛባትና ከዛ አንጻር ወጣ ብላ መውጣቷ ከቤት መውጣቷ ልታሟላበት ከወጣችው ዓላማ በተጨማሪ ዋናው ዓላማ የዲን ጉዳይን እንድታጠናክር ዲን ላይ ጎበዝ እንድትሆን ያደርጋታል።
አዎ በጥቅሉ ለሴት ልጅ ስደት እንደኔ በእኔ ቦታ በቃ ትልቅ ነገር ነው። ብዙ ነገሮችን ያስገኛል። ብዙ ትምህርቶችን እንወስዳለን። እንደኔ በቃ አስፈላጊ ነገር ነው እንጂ የሚጎዳ ነገር ያለው አይመስለኝም። ምክንያቱም እዛ ሀገር ቤትና ሀገር ቤት ያለው ለሴት ልጅ ያለው አስተሳሰብ በተለይ ደግሞ እንደዛ አሁን እንዳልኩ ወደ ገጠሩ አካባቢ ያለው አስተሳሰብ እና ብቻችንን ስንሆን ራሳችንን ችለን ስንኖር የፈለግነውን ነገር የፈለግነውን መማር እንችላለን። እኛ ልባችንን ካሳመንነው የመማር አላማና ምኞት ፍላጎቱ ካለን የፈለግንበት ቦታ ላይ የምንደርስ ሰዎች ነን።
ማሻአላህ ኢንሻአላህ
እና ስደት ለእኔ አስተማሪ ነው።
እውነት ነው።
አዎ እንግዲህ ሲወጣ ከሀገር ሲወጣ ብዙ ነገራቶችን ያሳውቃል። እንግዲህ ያው ከተጠቃሚዎቹ አላህ ያደርጋችሁ፣ አላህ ይጠብቃችሁ። በእርግጥ ግን
እህቴ ስደት ለመውጣት አስቤ አልነበረም። ወደዚህ የመጣሁት ከክፍለ ሀገር ወደ አዲስ አበባ ስመጣ ሼህ አብዱላህ አልሐረሪ መርከዝ ለመማር ነበር የመጣሁት። ነገር ግን አላህ አልፈቀደውም፣ አልተሳካልኝም። ያው እዛም መጥቼ ልክ ገጠር እንደሚያስቡት አስተሳሰብ ያለው ሰው ነበር የሚያጋጠመኝ።
አዲስ አበባ ያረፍሽበት ቦታ ነው?
አዎ፣ አዲስ አበባ የሚያረፍኩበት ቦታ ያው ቤተሰብ ነው። ላኪን ያው አስተሳሰባቸው አንድ ነው። ሴት ልጅ ወደ ኑሮ ወይንም ደግሞ ቤተሰብ ወደ ማገዝ እንጂ ይህን ለትምህርት ብላ ጊዜዋን ማሳለፍ እንደሌለባት ያለ አስተሳሰብ ነበረና ያው በዛ አጋጣሚ አልሳካ ሲለኝ ነው ስደትን መርጬ ወደዚህ የመጣሁት።
አዎ የሰው ልጅ ሀገሩን ሲለቅ መቼም የተለያዩ ምክንያቶች ይኖራሉና ኢንሻአላህ ደግሞ ጎን በጎን ወደ ውጭም ለስራ ብትወጭም ያው ዲኑን ደግሞ አጥብቀሽ ይዘሻል። አላሁ ተዓላ የምትጠነክር ያደርግሽ። እንግዲህ ያው ውድ አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ነውና እህታችን አሁንም ያለንበት መስመር የሀበሻ ሬዲዮ ነውና እንደው ሀበሻ ኢስላሚክ ሬዲዮን ማድመጥ የጀመርሽው መቼ ነው? ከምስ እንዴት ነው ልታደምጥሽ የጀመርሽበት ምክንያቱ እንዴት ነበር? እስኪ።
መርሐባን ባረከላሁ ፊኩም። ሀበሻ ጀግኖች group የተቀላቀልኩት ያው አዲስ አበባ በነበርኩበት ሰዓት ነው። ግን 2 ዓመት አካባቢ ሆነኝ። እዛ በነበርኩበት ሰዓት ነው አንድ እህቴ በጣም የምወዳት ያው የእምነት የአቂዳ እህቴ እና አላህ ኸይረ ጀዛዋን ይክፈላት። እሷ ነበረች መጀመሪያ ጊዜ ያስገባችኝ። አልሐምዱሊላህ እዛም ሆኜ ያው ብዙም ባልከታተልም ያው ኢትዮጵያ ሆኜ ብዙ አይመቸኝም ነበር፣ ላኪን ደርስ ለማዳመጥ አያልፈኝም። ከዛም ደግሞ ስደት ከመጣሁ በኋላ ደግሞ በቃ ጠቅላላ ትኩረቴ እዛው ሀበሻ ጀግኖች group ላይ ነው። አልሐምዱሊላህ ብዙ ነገሮችን ተምሬበታለሁ። መርከዝ መግባቱ ባይሳካልኝም ያው በእጇ ዙርም ቢሆን አግኝቼዋለሁ። አልሐምዱሊላህ።
አላጣሽውም?
አዎ አላጣሁትም።
እንግዲህ እህታችን የሰው ልጅ በህይወት ሲኖር በእድሜው የተለያዩ አጋጣሚዎች ያጋጥሙታል። እነዚህ አጋጣሚዎች ደግሞ ጥሩ አጋጣሚ ሊሆን ይችላል፣ መጥፎም አጋጣሚ ሊሆን ይችላል እና እንደ በህይወትሽ ያጋጠመሽ የማትረሺው ነገር ካለ ብታካፊ።
እኔ በህይወቴ ያጋጠመኝ የሚያውቅ የለም። ነገር ግን የህይወት ራሱ አጋጣሚ ናት። ብዙ ጊዜ የምንኖራቸው ህይወቶች አጋጣሚዎች ናቸው። እኛ ባሰብናቸው መንገድ ሳይሆን ፈጣሪ የፈቀደ እሱ የጻፈልንን እኛ ከማናስባቸው ነገሮች ነው የምንኖረው እና ህይወት ራሷ ላይ አጋጣሚ ሁሉም ነገር አብዛኛው ጊዜ በእርግጥ እኛ የሆነ ያሰብነው ነገር ሳይሳካልን ሲቀር ለምን ብለን የምንጠይቅበት አጋጣሚ አለ። ግን ፈጣሪ ለኛ የወደደውን ለኛ የፈቀደልን ለኛ የመረጠልን ይሰጠናል። ለኔ ህይወት ራሱ አጋጣሚ እንጂ እንደዚህ ለየት ያለ አጋጣሚ እንኳን የለኝም።
ማሻአላህ እንግዲህ ትልቅ ነገር ነው እህታችን ሮማን የጠቀሽው። አላሁ ሱብሓነሁ ወተዓላ ለእኛ በአዘል የፈቀደልንን በአዘል የሻው ይሆናል። ያ ነገር ነው የሚያጋጥመን እኛንምና ያንን ደግሞ ጥሩም ካገኘን አልሐምዱሊላህ እያለን መጥፎም ደግሞ ሲያጋጥመን በሶብር ማለፍ ይጠበቅብናል ማለት ነው። ውድ አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮን ነው። አዲስ ጣዕም ላይ ያለና ያለ ነው የእንግዳ ፕሮግራም ላይ ነን ያለ ነው። እህታችን ሮማን ጋር ቆይታ እያደረግን ነው ያለ ነው። እህቴ ሮማ እንግዲህ ወደ ሌላኛው ጥያቄ ልለፍና እንደው ለአድማጮቻችን እንደው መልእክት የምታስተላልፊው ካለሽ ምን ማስተላለፍ ትፈልጊያለሽ? እንግዲህ ይሄን እድል ያገኘችው ሀበሻ ጀግኖች WhatsApp group ላይ ጥያቄዎች ይለቀቃሉና በየሳምንቱ እዛ ጋር ተሳትፈሽ የዚህ ሳምንት አሸናፊ ሆነሽ ነውና እንደው ይሄ ጋር አያይዘሽ ለአድማጮች የምታስተላልፊው መልእክት ካለሽ።
መርሐባን አመሰግናለሁ። ባረከላሁ ፊኩም። እኔ የማስተላልፈው ነገር ቢኖር ጊዜያችንን እንጠቀምበት ነው። በተለይ ስደት ላይ ላሉት እህቶች እኛ ብዙ ጊዜ ዋይፋይ በነፃ ነው የምንጠቀመው። ከስንት አንድ ነው እየሞላን የምንጠቀመው።
ነገር ግን ደግሞ social media ዎች በጣም በርካቶች ናቸው። ብዙዎች ያሞኙናል፣ ናፍቆት የሆኑ ብዙ ችግሮች አሉ። ግን እነዛ ችግሮችን ለመርሳት ስንል ደግሞ ከኢልም የምንረቅበት ሰዓት አለና ነገር ግን መፍትሄው ከኢልም መራቅ ሳይሆን ጊዜያችንን በአግባቡ ባለችን ጊዜ መማር፣ ወደ ኢልም ቦታ መሄድ፣ በሚከፋንም በምንደሰትም ሰዓት ባለችን አጋጣሚ ብንማር የሚለውን ነው የማስተላልፈው። ሀቂቀትን ለእኛ ትልቅ እኔ እንደ ሎተሪ ነው የምቆጥረው። ስደት ለኛ በቃ ትልቅ ነገር ነው፣ ትልቅ ስጦታችን ነው። ብዙ ነገር እንማርበታለን። ሀገር ቤት ገብተን ምንም አንማርም። ሀገር ቤት ብንገባም ወይ ወደ ትዳር ይገባል፣ ቤተሰብም ጋር ሆነ ደግሞ ቤተሰብ ማገዝን እንጂ መማር ትዝ አይለንም። ነገር ግን የመሻይኾቻችንንም ኡስታዞቻችንንም የምንተካው ልጆቻችንን በተለይ በአሁኑ ሰዓት በጣም የጥመት ቡድኖች በበዙበት ሰዓት ለልጆቻችን ራሱ አርአያ ልንሆን የሚገባው በመማር ነው። ጊዜያችንን አናባክነው፣ በሰዓቱ በቃ በጊዜያችን እንማር ነው የምለው።
እንግዲህ እህታችን ትልቅ መልእክት ነው። ውድ አድማጮቻችን ጊዜያችንን እንጠቀመው። ጊዜ ትልቅ ነገር ነው። ጊዜያችንን ከተጠቀምን የማንደርስበት ነገር አይኖርምና ጊዜያችንን እህታችን እንዳለችው ጊዜያችንን እንጠቀም እያልኩኝ የመጨረሻው ደግሞ የመንዙማ ግብዣ ነው። እንግዲህ ውድ አድማጮቻችን ስትሳተፉ ራሳችሁን ማንጎራጎር ትችላላችሁ፣ ድምጻችሁን ማሰማት ትችላላችሁ፣ ደግሞ ግብዣም መጋበዝ ትችላላችሁ። እንግዲህ ሮሚ ከየትኛው ነሽ?
ያው የድምፅ እንኳን ይቆየኝ ኢንሻአላህ። በእርግጥ ያው የነሽዳ ምርጫ እንኳን ሁሉም የረሱል ሰለላሁ ዐለይሂ ወሰለም ስም የተጠራበት ሁሉ ትልቅ ቦታ አለው። ነገር ግን ለአድማጮችም ለእናንተም የሚጋብዛቸው ስሙን ባላውቀውም የዱረተል በይዳ የሚለውን ጋብዛችኋለሁ ማለት ነው።
ያ ዱረተል በይዳ ለበይኪ መርሐበን እህታችን። እንግዲህ ከሀበሻ እስላማዊ ሬዲዮ ጋር በአዲስ ጣዕም ፕሮግራማችን አብረሽን ቆይታ ስላደረግሽ በሀበሻ ሬዲዮ ስም ታላቅ ምስጋና አለን። ባረከላሁ ቢኪ።
ወአሕሰነ ላሁ ኢለይኩም መርሐበን ባረከላሁ ፊኩም። አላህ ይጠብቅልን።
አሚን።
በጣም የማመሰግነው።
አሚን ፊኪ። ወሰላሙ አለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
يا درة بيضاء يا درة البيضاء السلام عليك،
صلى الله عليك، يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، يا درة بيضاء أنت فينك روضة والسلام عليك،
صلى الله عليك، يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، ويا مندي السما በማሾቹ ዜማ السلام عليك،
صلى الله عليك، يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، ተቀበለኝ ወንዲ
صلى الله عليك،
ገብተህ ከኛው ግድም السلام عليك،
يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، መደድ ለመቀበል ቀብር ግፍን በል السلام عليك،
صلى الله عليك، يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، بكم توسل
السلام عليكم
أبونا عدم
السلام عليكم يا درة البيضاء يا درة البيضاء السلام عليكم صلى الله عليك،
صلى الله عليك، يا تاج الأرسالي يا بدر الكمال السلام عليك،
يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، በልነቃ በል ወንዲ
صلى الله عليك،
ደዊ ገፍላ ይወድም السلام عليك،
يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، يا نور الأنوار
صلى الله عليك،
ይላል ያንቱ አዝማሪ السلام عليك،
يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، አይሽርም ህማሜ
صلى الله عليك،
አላየሁት በልሜ السلام عليك،
يا درة البيضاء يا درة البيضاء السلام عليكم،
صلى الله عليك، ኮከብዩ الأنفي نوري الوصف
السلام عليكم، السلام عليكم يا درة البيضاء يا درة البيضاء السلام عليك،
صلى الله عليك، بكم توسل
صلى الله
السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك ላንቱ ተኸለቀ
صلى الله عليك
ሙላውም ዓለሙ السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك ትከሻው ያማረው
صلى الله عليك
ዓለሜን ሰበረው السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك ወስፍ የተነወረው ማማር የተቸረው السلام عليك
صلى الله عليك يا درة البيضاء، يا درة البيضاء، السلام عليكم.
صلى الله عليك مدحي فيكم لكم منكم وإليكم
السلام عليكم السلام عليكم يا درة البيضاء، يا درة البيضاء، السلام عليك.
يا حبيب الله ምንም አልቀረው ቀልባችን ሊያበረው السلام عليك
صلى الله عليك يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك كوكبي الأنف
صلى الله عليك
قمري الوصف السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك بدري الجبهات
صلى الله عليك
مركب النجاة السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك سلسبيل الريق
صلى الله عليك
عظيم الخلق السلام عليك
يا درة البيضاء، يا درة البيضاء، السلام عليكم.
صلى الله عليك كيف تصبروا عن مدح المصطفى
السلام عليكم السلام عليكم يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك አይጣፍጥ ሀያቱ
صلى الله عليك
አልተዘከሩ አንቱ السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك لنير رضاكم أقرعوا بابكم السلام عليك
صلى الله عليك يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك مدحي فيكم لكم منكم وإليكم السلام عليك
صلى الله عليك يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك የኛ ሙሐመዱ
صلى الله عليك
አጠጡኝ ከሐውዱ السلام عليك
يا درة البيضاء، يا درة البيضاء، السلام عليكم.
يا حبيب الله زينة للجسم
السلام عليكم السلام عليكم يا درة البيضاء، يا درة البيضاء، السلام عليك.
وللقلب شفاء صلى الله عليك ስምህን አልተውኩም ወደ ሌላ አልሄድኩም السلام عليك
صلى الله عليك يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك አቻነት አልነኩ
صلى الله عليك
አንቢያ ማምላኩም السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك ተዋት በለኝ ደህኔ
صلى الله عليك
ሰብሬ በርሱ ጠፋ السلام عليك
يا درة البيضاء، يا درة البيضاء، السلام عليك.
صلى الله عليك
ክቡራንና ክቡራት አድማጮቻችን አብራችሁን ስላላችሁ ደስ ይለናል። እስከ ፕሮግራማችን ፍጻሜ ድረስም ከኛ ጋር እንድትዘልቁ አሁንም በትህትና እንጠይቃችኋለን። እንግዲህ ስለ ቀብር ዚያራ እየተዋወስን ነው የምንገኘው። ሙሐመዱ እንደሚታወቀው እንግዲህ በአፈንጋጮች ወይም ደግሞ ከአህል ሱና ወልጀማዓው ጀርባ ባሉና ድንን ከሚያጠለሹ እስልምናን አጥብቀው ከሚያበላሹ ሰዎች የምንሰማው ወይም ደግሞ ከብዙ ሰዎች የምናየው አረዳድ ያረዳድ ችግር የግንዛቤ ችግር አለና ቀብር ዚያራ ጋር በተመለከተ ስለሱ ጉዳይ ለአድማጮቻችን ሳንናገር ማለፍ አንችልምም አይቻልምም። ስለሱ ብናወሳሳ አሁን።
እውነት ነው። እንግዲህ ስለ ቀብር ዘያራ ሲነሳ አብዛኛዎቹ ከሸሪዓ ውጭ የሆነ ንግግርን ሲናገሩ እንመለከታለን። እውነት ቀብር ዘያራ የሚባለው ነገር በሸሪዓ አለ ወይ ስንል እውነት ነው። ሰይዲማ ዓለይሂ ሰላቱ ወሰላም በሸሪዓ አዘውናል። ዙሩል ቁቡር ነው ያሉትና
አይዋ ራሳቸውም ሌሊት ተነስተው ወደ በቂዕ ቦታ እየሄዱ ምን ያደርጉ ነበረ? እነሱ ፋቲሓ ቀርተው በቂዕ ቦታ እንደሚሄዱ እናታችን አይሻ ተናግረዋል። ራሳቸውም ሰርተው ያሳዩን ነው። እንደዚሁም ደግሞ ያዘዙንም ነው። ነገር ግን ይህንን በመካድ ቀብር ዘያሪዎች ልክ እንደ ቀብር አምላኪዎች ይቆጠራሉ። ቀብርን እንደምናመልክ ለቀብር እንደምናርድ ምናምን እንደዚህ እነዚህ አይነት ነገሮች አሉና እነሱን እናውሳቸው።
እንግዲህ አብዛኛውን ጊዜ እነዚህ ቀብር ዚያራ የሚሄዱን ሰዎችን በሽርክ የሚፈርጁ አሉ። ያው እንደምንመለከተው ለምሳሌ ወሃብያዎችን ብንመለከት አህሉ ሱና ወልጀማዓዎችን ሰው ልጅ ቀብር ዚያራ ሲሄድ ቀብርን ማምለክ አይደለም። እነዚህ ማምለክ የሚባለውን ወይም ዒባዳ የሚባለውን ትርጉም ካለማወቅ የተነሳ ይመስለኛል። አንድ ሰው ዒባዳ ሲባል ምን ማለት ነው የሚለውን ነገር ለይቶ ቢያቅ ኸይር ነው። እንግዲህ ዒባዳ ሲባል የመጨረሻ መፍራትና መተናነስ የሚባለው ነገር ነው ዒባዳ። ቀብር ስንዘይር ምንድን ነው የምናደርገው? ለዛ ሰውዬ የመጨረሻ መፍራትና መተናነስ ነው የምናደርገውን? አይደለም፣ እንደዛ አይደለም። ለዛ የዒባዳን ትርጉም ካለማወቅ የተነሳ ያገኙትም በሽርክ ይፈርጁታል። ይሄ ደግሞ አግባብ አይደለም። ምክንያቱም አንድ ሰው ቀብር ዚያራ ሲሄድ ምንድነው ለሰውየው ይሄዳል፣ ቀብርን ሲዘይር አሰላሙ አለይኩም የአህለል ቁቡር ይላል። እዛ ቀብር ሰላምታ ያቀርባል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን በዱንያ ላይ እስካወቀው ድረስ ያ ሰውዬ ሰላምታን እንደሚመልስለት ሐታ ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም። ለዛ ያንን አቅርቦ ፋቲሓ ሊቀራላት ይችላል፣ ቁርአን ሊቀራ ይችላል ለዛ ለሞተ ሰው። ይሄ ደግሞ እንደሚጠቀም በተለያዩ ሐዲሶችም መጥቶልናል። ያሲን እውነት ነው። እና በሞተ ሰው ላይ ያሲንም እንድንቀራ ይሄ ሐታ እኮ ይህንን ካነሳን አይቀር ሰውየው እኮ ከሞተ በኋላ ሌላ ነገር እንደሚጠቅመው ሶላተል ጀናዛ ማንሳት እንችላለን። አንድ ሰው ባይጠቅመው እኮ ሶላተል ጀናዛ ለምንድን ነበር የሚሰገደው? የእሱ ስራ አይደለም፣ የሞተው ሰውዬ ስራ አይደለም። ነገር ግን የንተፊዕ ቢህ በዚህ ጉዳይ ላይ ይጠቀምበታልና እነዚህ አብዛኛውን ጊዜ ዲኑን ካለማወቅ በእስልምና ስም የሚጣሩ ፊርቃዎች፣ ቡድኖች ወሃቢያን ይመስል በዝተዋል። እነዚህ ቡድኖች ደግሞ የሙስሊሙን በማይወክል መልኩ ትክክለኛ የእስልምና ሃይማኖት ተከታዮችን ቀብር የሚዘይሩትን በኩፍር ሲፈርጁ እንመለከታለን። እና ቀብር ማምለክ ማለት ምን ማለት ነው?
ይህንን ራሱን የቻለ ኩፍር ምንም ምንም የማያጠራጥር አይደለም። ሙስሊሙ ቀርቶ ሐታ ኩፋሮች እንኳን ቢሰሙ እንደ አላህን ነው የምናመልከውና ቀብር ነው የምናመልከው የሚለውን ቢሰሙ እንኳን እውነት ይስቁባቸዋል፣ ይታዘቧቸዋል። እንዴት ሙስሊም ነን አላህን ነው የምናመልክ እያሉ እንዴት ቀብር ያመልካሉ ይላሉና ካለማወቅ ጅህልናቸው የተነሳ ነው ይህንን ብለው ያው ሌላ ማጠልሻ ስለሌላቸው ሌላ መሞገቻ ስለሌላቸው የግዴታ እኛን ወደዛ እንትን ይላሉ። እውነት ነው። ግን አንዳንድ ማለት ይህንን ሊያስብላቸው የቻለ ብለህ ስታስብ አንዳንድ ጁሃሎች አሉ፣ አንዳንድ ጃሂሎች ሰዎች አሉ። ምናልባት ቀብር ቦታ ሄደው ጨርቅ ሊያስሩ ይችላሉ፣ ወይንም ደግሞ ስለትም ተስለው ለቀብሩ ሊሳሉ ይችላሉ። እንደዚሁም ደግሞ ለቀብር የሚሰግዱ ካሉ ነው እነዛ ካሉ እነዛን መከልከል አለብን። ምክንያቱም አለ እኮ እናውቃለን። ለምሳሌ አንድ ሙስሊም ሰው ሌባ ከሆነ ከሰረቀ መላ ሙስሊሙ ሌባ መባል የለበትም። ይልቁንስ ያ ሰውዬ ስሙ ተጠቅሶት መስረቅ የሚባለው ሐራም እንደሆነ እንደውም ቅጣትም እንዳለው እጅ ሁሉ እንደሚያስቆርጥ ሊነገረው ይገባል እንጂ በቃ ሙሉ ሙስሊሞች ሌቦች ናቸው ተብሎ በሀገር አይነዛም። ልክ እንደዛ ነው ማለት ነው። ይሄኛውም
ምሳሌ እኮ ግብይት የሚባለው ነገር በሸሪዓችን የተፈቀደ ሐላል የሆነ ነገር ነው። ነገር ግን እዛ ጋር ለምሳሌ ሴትና ወንድ ስለሚደባለቁ አይ ግብይት የሚባለው ነገር መቅረት አለበት አይባልም።
እዚህ ጋር ስጠቅስ ምን አስታወስኩኝ? አሁን ሐጅን ትልቁን የእስልምናችንን ማዕዘንን ብናየው ሐጅ እንግዲህ ሴትና ወንድ እኮ መደባለቅ ሐራም ነው አይደለ? ሌላ ቦታ አውራ ተከፍቶ ምናምን እንደዛ አይነት ነገር ከሆነ አይቻልም። መውሊድ ላይ ለምሳሌ ሲከለክሉ እናያለን፣ ሴትና ወንድ ይቀላቀላል። ግን ሐጅ ትልቁ ቦታ ላይ ሴትና ወንድ አብረው ነው ሐጅ የሚያደርጉትና ሴትና ወንድ ስለሚቀላቀል እክትላጥ ስላለ ብቻ ሐጁ ይቅር አይባልም። የሁሉም የራሱ ሕክማ አለው፣ የራሱ መንገድ አለውና እሱንም ግንዛቤ ማስገባት ይኖርብናል።
በእርግጥ ያው ቀብር ዚያራም ሲባል አደቡን በጠበቀው መልኩ ሸሪዓው በጠበቀው መልኩ ዚያራ አድርገን ልንመለስ ይገባል። ነገር ግን አምልኮ የሚባለው ነገር ይሄ ከእውነት የራቀ ነው። የመጨረሻ መፍራትና መተናነስን ለሌላ ነገር ካደረገ ነው ያ ሰውዬ በእርግጥም ከአላሁ ሱብሓነሁ ወተዓላ ውጭ ላለ ነገር አምልኮት አድርጓልና ሽርክ ላይ ወድቋል የሚባለው።
አይዋ፣ ስለዚህ እኛ ሙስሊሞች ቀብርን አናመልክም፣ የቀብርን ሰዎችም አናመልካቸውም፣ አንገዛቸውም፣ አላህን ብቻ ነው የምንገዛው እንላለን። ለዚህ ደግሞ ቅር የሚላችሁ ጥያቄ ወይም ደግሞ ሌሎች ማወናበጃዎች እናንተ ጋር ከደረሱ በራችን ለመጠየቅ ክፍት ነው። ጠይቁ፣ ተረዱ፣ እወቁ። ከዛ በኋላ ትክክለኛውን የአህሉሱና ወልጀማዓዎችን መስመርን ተከተሉ እንላለን።
አዎን፣ እንግዲህ ውድ አድማጮቻችን በዚሁ ከአድማጮች መድረክ መሰናዶችን በዚሁ የምናልፍ ይሆናል።
ተረኛ ጥያቄዎችን እንደሚከተለው አቅርበናቸዋል። ሌሎች ጥያቄዎቻችሁን በስልክ ቁጥሮቻችን በኩል ልታደርሱን ትችላላችሁ። በቀጥታ ወደ ፈተዋ መሰናዷችን እንሸጋገር።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ውድ አድማጮቻችን ለዛሬ የደረሰን የመጀመሪያው ጥያቄ የጽሁፍ ጥያቄ ነው። እንዲህ ይላል። አሰላሙ አለይኩም ወራህመቱላህ ኡስታዞቻችን እንዲሁም መውላና አላህ ይጠብቃችሁ። ጥያቄ የነበረኝ ይላል። አንደኛ፣ አንዳንድ ወንድሞቻችን ትዳራቸው እያለ ኦንላይን ከሌሎች ሁለት ሶስት ሴቶች ጋር ያወራሉ። እናም ትዳር የለህም ወይ ሲባሉ ፈትቻታለሁ ይላሉ። እና ያቺ ሴት በሁለት በሶስት ይፈታሉ። እኛ ለባለቤቱ መንገር አለብን ወይስ እንደዛው ሳታውቅ አብራው ትኑር? ለዛች ሴት መንገር እስካለብን ጥላ መውጣት አለባትን? ይላል።
ብዙ ጊዜ ይሄ ጥያቄ ይነሳል። ትዳር ያላቸው ሰዎች ትዳር ላይ ሆነው ማዓ ዛሊከ ከሴቶች ጋር በሚያወሩበት ሰዓት ትዳር የለህም ወይ ሲባሉ የለኝም የሚሉ ወይም ደግሞ ፈትቻታለሁ እኮ የሚሉ ሰዎች በዚያን ሰዓት ፍቺን መፍታትን እስካልቀሰዱ ድረስ፣ ማለትም መፍታት የሚባለው ነገር እስካልመጣላቸው እስካልኸጠረላቸው ድረስ ያ በፍቺ አይታሰብም። እነማ ውሸት ነው የሚሆነው። ማዕስያነቱ ወንጀልነቱ የተረጋገጠ ነው፣ ምንም ጥርጥር የለውም። ነገር ግን ከወንጀልነቱ ባሻገር የፍቺ መውደቅ የሚባለው ነገር አይከሰትም። ኢላ በዚያን ሰዓት ፈትቻታለሁ ሲል አሁን መፍታትን ወይም ኢንሻኡ ጠላቅን ካሰበ እንጂ። ብዙ ሰዎች ደግሞ ያንን አያስቡም። የሚያስቡት ያልሆነውን ነገር እንዳደረገ አድርጎ መዋሸት ነው የሚፈልጉበት እና ውሸት ነው፣ ወንጀል ነው፣ ማዕስያ ነው። በፍቺ ግን አይታሰብም። ስለዚህ ፍቺ እስካልሆነ ድረስ ለባለቤቱ መንገር አለመንገር የሚለው ጉዳይ ምንም አይነት ኒካሑ ላይ የሚያመጣው ተጽዕኖ እስከሌለ ድረስ አያስፈልግም። ምናልባት ሰውየውን ለመገሰጽና እንዲህ አይነት መጥፎ ባህሪ ካለው እንዲመለስ ለመምከርና ለመንገር ከሆነ ለራሱም ይሁን አሊያም ደግሞ ሌላ ቢመክረው ይሰማዋል ለምንለው ሰው መንገርና ከእንዲህ አይነት ተግባር እንዲቆጠብ ማድረግ ተገቢ ነው።
ሁለተኛው፣ አንድ ወንድማችን አንዲትን ልጅ አገባት። የኒካህ ብር በራሱ ፍላጎት ነየተ። ቤተሰቧም ስትፈልግ ትሰጣታለህ ብለው እንዲሁ መኖር ጀመሩ። ከዚያ አለመግባባት ተፈጥሮ ተፋቱ። ከዚያም አሁን የለኝም ሳገኝ እሰጣታለሁ፣ በጥቅምት ወር አገኛለሁ ብሎ ነበር ለሽማግሌዎች። ከዚያ ጊዜው ሲደርስ ዝም አለ። ልጅቱም ስትጠይቅ የለኝም አለ ያለው ሰርቶ አግኝቷልና ለአላህ ሰጥቼዋለሁ፣ ከዚህ በኋላ ቢሰጠኝ አልቀበለውም አለች። እሱም 2 ዓመት ቆይቶ ውሰጂ ብሎ ለትንሽ ልጅ አስይዞ ላከ። እናም አልቀበልም ብላ ነይታለች። ለአላህ መቀበል ግዴታ አለባት። እሱስ በዛ ሁኔታ ልኮ ሐቁን አውርዷልን? ይላል።
የኒካህ ብር ሲባል መህር ተፈልጎበት ከሆነ መህሯን የመስጠት ግዴታ አለበት አንድ ሰው። ያኒ ሐቋ ነው። እኔ ለአላህ ትቼዋለሁ እኔ አልቀበልም ብትልም እንኳን ሐቋ ስለሆነ መቀበል ትችላለች። ከመቀበል የሚያግዳት ወይም የሚከለክላት ነገር የለም። ሄዳ ልትቀበል ትችላለች ማለት ነው። ወይም ደግሞ ከላከላት አንድ ጊዜ አልቀበልም ብያለሁና ብላ መተው ሸርጥ አይደለም። ፍላጎቱ ካላት ብትቀበልም ችግር የለውም የራሷ ሐቅ ስለሆነ።
ሌሎቹ ጥያቄዎች ደግሞ በድምጽ ናቸው፣ እንደሚከተለው ይቀርባሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ጥያቄ ነበረኝ። ጥያቄ ወንድሜ ባለትዳር ነበረ። ሳውዲ ነው የሚኖረው። እሷም እሱም ሳውዲ ነው የሚኖሩት እና ባለመግባባት ሁለታቸው ባለመግባባት ፍቺ ፈጽመው ነበረ። ፍታኝ ብላ ስትጠይቀው ሶስት ፍቺ ፈትቼሻለሁ ብሎ ለእሷ ብሏታል። ሶስት ጊዜ ፈትቼሻለሁ ጨርሻለሁ ብሏታል። እንደዚህ ካላት በኋላ እሷ ስራ ቦታ ነበር ያለችው። አብረው ኢጃዛ አሳልፈው ስራ ተመልሳ ሂዳ ነው። ምርመራ ስታደርግ ነፍሰ ጡር ናት። 2 ወር ያልሞላው ጽንስ በውስጡ አለ ተባለች እና ግራ ገባው። እሷም ግራ ገባት፣ እሱም ግራ ገባው እና ምን ማድረግ አለብኝ ይሄንን ፈተዋ ጠይቂልኝ ብሎኝ ነው። ረጃቱ ማለት እችላለሁ ሶስት ፍቺ ስለፈታኋት ወይንስ ምን ማድረግ አለብኝ የሚል ጥያቄ ነው።
እቺ በሶስት አንድ ጊዜ ከተጠናቀቀ በኋላ መመለስ የሚባል ነገር የለም። በቃ አንድ ጊዜ ያላቸውን ነገር አሟጠው ተጠቅመዋል። መመለስ ወይም ደግሞ ረጃዓ የሚባል ነገር አይታሰብም። እርጉዝ መሆኗ አለመሆኗ የሚያመጣው ለውጥ የለም። ያው ግንኙነት አድርጎ መፍታቱ ሐራም ነው። ጠላቅ ቢድዒ ውስጥ የሚገባ ነው። ነገር ግን በፍችነት ግን በሶስት ታስቧል። በሶስት እስከታሰበ ድረስ ደግሞ ረጃዓቱ የሚባል ነገር የለም። መመለስ የሚባል ነገር የለም። መመለስ የሚሆነው ከዛ በኋላ ሌላ ባል አግብታ ያ ባል ግንኙነት አድርጎ ከዛ በኋላ ከተፋቱ ከዒዳዋን ጨርሳ ወደዚህኛው ባሏ ደግሞ በአዲስ ኒካህ ልትመለስ ትችላለች ነው እንጂ አንድ ጊዜ የጨረሰውን ነገር እርግዝና ከጊዜ በኋላ ስለመጣ ማለት ስለተበየነ ግልጽ ስለሆነ ግራ ገባቸው የሚባለው ነገር ብቻ ወደ ኒካህ እንዲመጡ ፍቃድን አይሰጣቸውም። ስለዚህ ኒካሃቸው ፈርሷል። ምንም ይሁን ምን መመለስ አይችሉም። ቢጸጸቱም እንኳን ነደም ቢመጣባቸውም እንኳን ሊመለሱም አይችሉ ናቸው ኢላ በታወቁትና በተጠቀሱት ሸርጦች ቢሆኑ እንጂ።
ሁለተኛ ጥያቄ እንደዚህ ህይወት የነበረች ባለትዳር ነች። እሷ በስደት ነው ያለችው፣ እሱ ኢትዮጵያ ነው ያለው። እናም ጓደኛ የሚያሳስታት ሸይጣን የሚያሳስታት አለሁ አለም ከሌላ ወንድ ጋር ያልሆነ ነገር አድርጋለች። እሱ ነገር ውስጧን እየጸጸታት እየቆጫት በሄደ ቁጥር ከባሌ ጋር ብለያይ ውስጤ ያለው ጸጸትና ጭንቀት ይቀንስልኛል በማለት ውሳኔ ከባሏ ጋር ተለያየች። እውነታውንም አላወቀም፣ እውነታውንም ነግራም አውፍ አላስባለችም ከባሏ ማለት ነው። እንዴት አይነት ምን አይነት ከፋራ ማውጣት አለባት? ይሄ ፈተዋ መልስ እንድመለስልኝ ፈልጌ ነው።
አንድ ሴት ሚስት ሆና የሰው ሚስት ሆና ከሌላ ወንድ ጋር ወልዒያዙ ቢላህ ከማገጠች ያው እንደ ሸሪዓው ሁክም አለ። ግን አሁን ይሄን የሚያስተገብር ረጅም የሚያደርግ በድንጋይ ወግሮ የሚገድል ኸሊፋ የለምና ተውበት አድርግ። ያው ኒካሐው ተበላሽቷል። እንግዲህ በራሷ ፈቃድ ወይም ፍላጎት ኒካሄ እንዲወርድ አድርጌያለሁ ብላለች። ምክንያቱም ሳትናገር አለ አይ ሐል አሁን ከሷ የሚጠበቀው አላህ እንደደበቀላት ደብቃ ራሷን ዝም ማለት ብቻ ነው። ከባሏ ጋር ያለቀ የተፈታች ነች። እንግዲህ አብቅታለች። በፍቺ ተፋተናል ብላለች፣ ተለያይተናል ብላለች። ከዛ በኋላ እንደ አዲስ መንገር ወይም ደግሞ እንደ አዲስ ነገር መቆስቆስም አያስፈልግም። ነደም፣ ጸጸት፣ እውነተኛ ጸጸት፣ ሁለተኛ ላትመለስ መወሰን። እዚህ ላይ የተውበትን ሸርጦች ታሟላ። እንዲህ አይነት ነገር ላይ ላትመለስ ትወሰን፣ ትጸጸት በውስጧ። ሌላ የሚከፈል ነገር የሚሰጥ ነገር ነው ምንም ነገር የለም። በዚያ መልኩ ታድርግ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? አማን ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። አንድ ጥያቄ ተጠይቄ ነበር። የተጠየቅኩት ጥያቄ በጎረቤታችን ድሃ የሆነ ሰው አለ። ይሄ ድሃ ሰው መሬት አለው፣ ዛፍ አለው፣ ግን ሰውን ይከጅላል። ሰውን እየከጀለ ያ ባህር ዛፉንም አይሸጥም። መሬት አለው፣ መሬቱን ሽጦ አያርድም። ሰው ሁሉ ሲበላ እሱ ዝም ብሎ ይጠብቃል። እንደዚሁም ሙሳፍር ከሌላ ቦታ መጥቶ የተቀመጠ ዞሮ ዞሮ የሚበላ አለ፣ ሙሳፊር የሆነ ሰው። ወይም ለዚህ ሰውዬ ነው ለጎረቤት ያ ደሃ የሆነ መሬት አለው፣ ዛፍ አለው፣ ግን ደሃ ነው። ለዚህ ሰውዬ ነው ሰደቃ ማስጠት የሚገባን ወይስ ለዚህ ሙሳፊር ሆኖ ተቀምጦ የተቀመጠ ሰው ነው? ለሙሳፊር ነው ወይስ ማስቀደም ያለብን ለጎረቤቱ ደሃ ነው ወይስ ለሙሳፊር ነው ማስቀደም ያለብን ብሎን ጠይቆኝ ነበረ።
ይሄ መሬት ያለው ነገር ግን ገንዘብ የሌለው የተባለው ወይም ዛፎች ያሉት ገንዘብ የለውም የተባለው መሬቱን አከራይቶ ገንዘብ ማግኘት አይችልም ወይ? ወይም ደግሞ ዛፎችም በብዛት ከሆኑ እነሱን እየሸጠ እክቲፋ ራሱን የመቻል ሁኔታ ለምን አይኖረውም? ወይም መሬቱን ለገበሬ እያሳረሰ በደሞዝ ለምን አያሰራውም? ምንድነው ችግሩ የሚለው ነገር ይታያል። ሰውየው አይ ይሄማ ለአንድ ሳምንት ለአንድ ወርም አይበቃውም ለአመትም አይበቃውም ትንሽ ነው ያለው የሚባል ከሆነ ያው ፈቂር ነው። ፈቂር ከሆነ ደግሞ የቅርብን ፈቂር ማስቀደም ይሻላል። ጎረቤት የሆነን የቅርብ ሰው የሆነን በተለይ ዝምድና ካለ ያንን ድሃ ማስቀደም በላጭ ነው፣ አፍደል ነው። ከዛ በኋላ የሚመጣው ከፈቂር ገሪብ የሆነው ወይም ደግሞ ባዳ ሩቅ የሆነው ድሃ ነው። ቅድሚያ የሚሰጠው ለዚህኛው ነው። ግን ሙስተሒቅ ነው ወይ ነው። ያው በነገራችን ላይ ሰደቃ ነው ጥያቄው የተነሳው። ሰደቃ ሁለት አይነት ነው። ሰደቃ ዋጂባ አለ፣ ሰደቃ ሙስተሐባ አለ። ሰደቃ ዋጂባ ለሀብታም ብንሰጠው ችግር የለም። ሰደቃ ሙስተሐባ ወይም ደግሞ የተወደደ ማለት ሰደቃ ዋጂባ ለሀብታም መስጠት አይቻልም። ለሀብታም መስጠት አይቻልም። ሰደቃ ዋጂባ ለድሃ፣ ለሚስኪን እንዲሁም ለመሳሰሉት ስምንት አይነት ሰዎች ነው የሚሰጠው። ሰደቃ ናፊላ ወይም ደግሞ ሙተጠዋዕ ቢሃ ከሆነ ግን ለሀብታም ቢሰጥ ምንም አይነት ችግር የለውም። ለድሃ ብቻ መስጠት ግዴታ አይደለምና የግድ ሙክተፊ ነው አይደለም የሚለውን ነገር ማሰብ ሸርጥ አይደለም። እንደ አፍደልያ ከሆነ እንደ በላጭነት ከሆነ ጥያቄው ሙስተሒቅ ከሆነ ጎረቤት የሆነው ድሃ ከሌላው ይቀድማል።
مرحبا يا نبي سلام عليك، يا رسول سلام عليك، مرحبا يا حبيب سلام عليك، صلوات الله عليك، مرحبا. أشرق البدر علينا واختفت منه البدور، مرحبا. مثل حسنك ما رأينا قد يا وجه سرور، مرحبا. أنت شمس أنت بدر أنت نور فوق نوري، مرحبا. أنت يسير وغالي أنت مصباح الصدور، مرحبا. يا حبيبي يا محمد يا عروس الخافقين، مرحبا. يا مؤيد يا ممجد يا إمام القبلتين، مرحبا. من رأى وجهك يسعد يا كريم الوالدين، مرحبا. حوضك الصافي المبرد والغناء
እና የተከበራችሁ ክቡራንና ክቡራት አድማጮቻችን እያደመጣችሁንና እየተከታተላችሁን እንዳለ ይሰማናል። አሁንም እስከ ፍጻሜያችን ድረስ አብራችሁን ቆዩ እንላለን። ከፈትዋ መሰናዷችን ተመልሰናል። አንድ መሸጋገሪያም ተገባብዘናል። እንግዲህ ስለ ቀብር ዚያራ አደቦች እያወሳን ነው የምንገኘውና ቀብር ዚያራ አብዛኛውን ጊዜ ከሚፈጸምባቸው እንግዲህ ሑጃጆች መካን ረግጠው መዲናን ሳይረግጡ በቂ ያሉ ሙስሊሞችን ሶሐበቶችን ሳይዘይሩ ታላቁን ሰው ረሱላችን ዓለይሂ ሰላቱ ወሰላምን ሳይዘይሩ ኸሊፋዎቻቸውን ሳይዘይሩ አይመለሱምና እስኪ እንደው ከዛ ከሐጅ የሚመለሰው ምን አይነት ነገር ይዞ ይመጣል፣ ከሱስ ምን እንጠቀም የሚለውን ጠቀስ እናድርግ።
እውነት ነው። እንደው ምንም ይዞ ባይመጣ፣ ምንም እንደው ይዞ ባይመጣ ሰይዲና ዓለይሂ ሰላቱ ወሰላም ራሱ ዘይሮ መምጣቱ በቂ ነው። ይሄንን ራሱ ዘይሮ መምጣቱ፣ ሰይዲ ያሉበትን ሀገር ማየቱ፣ ሰይዲን ዘይሮ መምጣቱ ምንም እንኳ ይዞ ባይመጣ በቂው ነው። ለዚህ ሐጅ ያደረጉ ሰዎች እንደው በዱዓችሁ እንዳትረሱ ማለት እወዳለሁኝና ያው በዚሁ አጋጣሚ በዱዓችሁ እንዳትረሱን። የተለያዩ ነገራቶችን ከሐጅ ሲመጡ ይዞ ይመጣል። ዘምዘም ውሃን ይመስል የተለያዩ ቴምርም አለ፣ ብዙ ነገር ይዘው ይመጣሉና እንግዲህ ለምሳሌ ዘምዘም ውሃን ብንመለከት ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን ለተጠለጣለት ይሆናል ብሏል አይደል እንዴ?
አይዋ ልብን ጽድት አድርጎ በተለይ አንድ ሰው ውዱ አድርጎ በቃ የቂን ብሎ ከጠጣው ሐታ ጀነት እንድታስገባኝ ብሎ እንኳን ቢጠጣ አንድ ሰሐባ የዘምዘምን ውሃ ጀነት አላህ ሊያስገባኝ ብሎ ጠጥቶታል። ሐታ ሰሐበቶች እስከዚህ ድረስ ነበረ እንትናቸው ምኞታቸውና ውዱ አድርገን የቂን ብለን አላህን እንጠይቀው ዘምዘምን ውሃ ስንጠጣ ነብዩም እንደተናገሩት በቃ ለተጠጣለት ይሆናል ብለዋልና ያንን ሐጃችን ሁላ ይወጣልናል ማለት ነው። አይዋ መዲና ያላችሁ ደግሞ አድማጮቻችን ካላችሁ ሑጃጆች ከሀገራችሁ፣ አዎ ከሀገራችሁ የመጡ ለምሳሌ ከሐበሻ የመጡ ሰዎች ካገኛችሁ ለምትወዷቸው ይህንን ትልቅ ሀዲያ ይህንን ትልቅ ስጦታ ብትልኩ እናንተም ከበረካው ተቋዳሽ ትሆናላችሁ፣ የላካችሁለት ሰውም ይጠቀማል አይደለም?
እና ውድ አድማጮቻችን እነዚህ ቅሪቶች ዘምዘም ውሃ የሚመስል የተለያዩ ነገራቶች ሐጃጆች ይዘውት የሚመጡት ነገር ብዙ በረካ የላቸው ነገራቶች ይኖራሉ። እነዛን እንጠቀምበት።
አይዋ እንደውም በዛው እኮ ሐታ ሱብሓዎቻቸውን ምናምን ራሱ ተበሩክ ማድረግ ይኖርብናል። ምክንያቱም ነብዩን ሲዘይሩ የነብዩ አካል ያረፈበት የነብዩ ጀሰድ ያረፈበትን ምድር ያኔ ይነካሉ አብዛኞቹ። አላህ ያለላቸው ሰዎች ደግሞ ጸጉራቸውን ሁሉ እዛ ሊያስነኩን ይችላሉ አይደለ? የተረገጡት አፈር ምናልባት ተቀምጦ ከሆነ ከሱም ስለሚኖር ያው ሱፍዮች ፈልገው አሰራቸውን ቅሪታቸውን ስለሚያመጡ እንዳንዘናጋ ከሑጃጆችን መልስ እንጠቀም እንላለን።
እንግዲህ ውድ አድማጮቻችን ያው ሰዓታችንም ስለሚገድበን ወደ መጨረሻው ክፍል እንሸጋገር።
አይዋ እንግዲህ ወደፊት እኔና አንተንም ሌሎች አሕባቦቻችንንም ጭምር ሐጅና ዑምራን አላህ እንዲወፍቀን ለአድማጮች አማና መስጠት እንፈልጋለን። ዱዓ እንዳደርጉልን ማለት ነው። ኢንሻአላህ ቀጣይ ዓመት መዲና ሁነን ከነቢዩ ዘንድ ሆነን መካ ላይ ሆነን ሀበሻ ሬዲዮን የምንሰራ ያድርገን እያልን ወደ ፕሮግራማችን ማገባደጃ ወደ ሆነው የትረካ መሰናዷችን ከደጋጎች ፋና እንሸጋገራለን። አብራችን ቆዩ። ሙሐመዱ ይቀጥላል።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة.
ክቡራት አድማጮቻችን እንደምን ሰነበታችሁ? እነሆ በደጋጎች ፋና መሰናዷችን ዛሬም እንደተለመደው ስለ ነቢዩላህ ሺስ ዓለይሂ ሰላም አጠር ያለችን ታሪክ ይዤላችሁ መጥቻለሁ። ነቢዩላህ ሺስ ዓለይሂ ሰላም የተወለዱት ቃቢል ሀቢልን ከገደለው በኋላ ነበር። ነቢዩላህ አደም ዓለይሂ ሰላም ከሞቱ በኋላ አላሁ ተዓላ ሁለተኛው ነብይም ረሱልም አድርጓቸዋል። 50 ሶሒፋዎችን መጽሐፎችንም አውርዶላቸዋል። ነቢዩላህ ሺስ ዓለይሂ ሰላም ከሰይዱና አደም ዓለይሂ ሰላም በኋላ ሰዎችን አላሁ ሱብሓነሁ ወተዓላን እንዲገዙ በመጣራት የአላሁ ሱብሓነሁ ወተዓላን ዲን ከፍ ለማድረግ ተነሱ። በእርሳቸው ዘመን ሁሉም ሰዎች በዲነል ኢስላም ላይ ነበሩ። እንዲሁም በአላሁ ሱብሓነሁ ወተዓላ አንድነትና በነቢዩ በሰይዱና ሺስ ዓለይሂ ሰላም ነቢይነትም ይመሰከሩ ነበር። አላሁ ሱብሓነሁ ወተዓላም ብቻ ይገዙ ነበር። በእርሱም ላይ ምንንም አያጋሩም። አላሁ ሱብሓነሁ ወተዓላ በሰይዲና ሺስ ዓለይሂ ሰላም ላይ አዲስ ሸሪዓን አወረደላቸው። እርሱም በሰይዱና አደም ዓለይሂ ሰላም ሸሪዓ እንዳየነው እህትና ወንድም መጋባት ይፈቀድ ነበር። ነገር ግን በሰይዱና ሺስ ዓለይሂ ሰላም ሸሪዓ ይህ ነገር ሐራም ሆነ። ነቢዩላህ ሺስ ዓለይሂ ሰላም በዚህ ሁኔታ ላይ እያሉ ነቢዩላህ ሺስ ዓለይሂ ሰላም እስከሚመቱም ድረስ በመካ ሐጅና ዑምራን ያደርጉ ነበር። ነቢዩላህ ሺስ ዓለይሂ ሰላም በ912 ዓመታቸው ይችን ዓለም የተሰናበቱት።
على النبي باهي الجمال من هوى كل المعالي قدره ما زال عالي مصطفى باهي الجمال. عالم وفخام دائما سامي مكرم جاهه جاه ما عز وجهه فاق الهلال. وجهه بدر مجور جل من عشا وصور رأسه مسك وعنبر شعره لا جلال.
የምንወዳችሁና የምናከብራችሁ ክቡራንና ክቡራት አድማጮቻችን እንግዲህ ስታደምጡትና ስትከታተሉት የነበረው ምዕራፍ 2 ክፍል 5 የሀበሻ ኢስላማዊ ሬዲዮ ዝግጅታችን ያሁኑን እስካሁኑ ሰዓት ድረስ ያደመጣችሁትንና የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ጊዜያችሁን ልባችሁን ከኛ አድርጋችሁ ስታደምጡን ስለነበረ ምስጋናችን ላቅ ያለ ነው።
ፕሮግራሙን በመምራት አብረናችሁ የቆየነው እኔ ወንድማችሁ መሐመድ ነጅብ ከእህቴ ማኢዳ አህመድ ጋር በመሆን ነበር። የተለያዩ ነጥቦችን አንስተናል። ስለ ቀብር ዘያራ እንደዚሁም ተያያዥ ጉዳዮችን አንስተናል። ኢንሻአላህ በቀጣይ ሳምንት ደግሞ በሌላ ፕሮግራም የምንገናኝ ይሆናል። እንግዲህ ውድ አድማጮቻችን እስከዛም በሰላም ያቆየን። ውድ አድማጮቻችን ተዛ በዩቲዩብ subscribe፣ like፣ share ማድረጋችሁን አትርሱ።
በፌስቡክ ገጻችንም እየገባችሁ like አድርጉ፣ share አድርጉ። ለሌሎች ተደራሽነቱ ይሰፋል። የኛ ድካም ብቻ ሳይሆን የአጅሩ ተካፋይ ትሆናላችሁ መልእክታችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
والجبين البرق يلمع خده بالنور يسوع خده لصبح مزرعة عينه تسبي الغزال. عينه سوداء كيلات والعصر هذه جميلة بعد سام جليلة قده فاق العوالي. له مثل معطر رقه سكر مكرر نطقه حق مكرر قوله أحلى المقال. والبال ذات كلال في سناء قد تكمل والداء قد تزمل بالمحاسن والجمال.
سكريا والثنايا اللؤلؤية والرواح عنبرية هيجت فكري وبالي. والبال ذات في ثناء قد تكمل وزاء قد تزمل بالمحاسن والجمال. عجب صدره كنز المعارف والمعاني واللطائف لونه للعام صارف أبو بريون نوالي. بحر المكارم والعطاء والغنائم فدوه للخلق عامم فدوه يا أبا المثال. علم وحكمة فهمه سر ونعمة قلبه نور ورحمة جل باري ذو جلال. مشيه في الصخر علام والهجر صلى وسلم ببضائن تسلم عليه ظل معالي. وكم كم عيب قد تتيم وموثوق قد ترنم وعدل قد تعسم بما كتا واقتصى ثوبا نكالي. وعدل قد تعسم واقتصى ثوبا نكالي. في القلب ساكن حسنه للعقل فاكن هو للقول زائن كنه عالم وغالي. المعالي هيجتني والمعاني أدهشتني والمباني حيرتني منه حالي غير خالي. يا إمام الأنبياء يا ملاذ الأتقياء يا سراج الأولياء يا مليك كالشفاء. يا إمام الأنبياء يا ملاذ الأتقياء يا سراج الأولياء يا مليك كالشفاء.
يا ملاذي في حياتي، يا أنسي في مماتي، راعي حالي بالجمال. يا محمد يا حبيبي، يا محمد كن طبيبي، وأجرني من لعبي أوزار جبالي. يا محمد يا حبيبي، يا مصطفى كن طبيبي، وأجرني من لعبي أوزار جبالي. يا محمد يا حبيبي، يا محمد كن طبيبي، وأجرني من لعبي أوزار جبالي. والغد يوم القصاص وما يؤخذ بالنواصي، لا يهلك خلاصي من حساب مع سؤالي. فالمناوي في بلية وسجاك عليا، وانزه خير البرية مليك يا زين وعلي. فالمناوي في بلية وسجاك عليا، وانزه خير البرية مليك يا زين وعلي.